ያንስብሃል ምስጋናዬ፣ ያንስብሃል ጌታ፣ ያንስብሃል አምልኮዬ፣ ያንስብሃል ጌታ። ሲነጻጸር ሲወዳደር ከውለታ ጋር
ያንስብሃል ምስጋናዬ፣ ያንስብሃል ጌታ። ሲነጻጸር ሲወዳደር ከውለታ ጋር ያንስብሃል ምስጋናዬ፣ ያንስብሃል ጌታ። ሲወዳደር ሲነጻጸር ከውለታ ጋር
ያንስብሃል አምልኮዬ፣
ያንስብሃል ጌታ።
ሰይ ጌታዬ፣ ያንስብሃል ጌታ፣ ያንስብሃል ጌታዬ፣ ያንስብሃል ጌታ።
ያንስብሃል ጎደለ ወይ ምስጋና፣ አነሰ ወይ በቤት አምልኮ?
በቤት እግዚአብሔር ሆይ አይጓደልብህ፣ እኔ ያለው ምንም አይቅርብህ።
ጎደለ ወይ
በቤት ምስጋና፣
አነሰ ወይ
በቤት አምልኮ?
የኔ ጌታ
አይጓደልብህ፣ እኔ ያለው ምንም አይቅርብህ። ሰይ ሃሌሉያ! እንዴት ናችሁ? Share አድርጉ please፣ share አድርጉት። ኢየሱስ ክርስቶስ ጌታ ነው። Group ላይ share አድርጉልኝ። ዛሬ ደግሞ እግዚአብሔር ይናገራል። እግዚአብሔር ሲናገር የሚቆጣ ሰይጣን ብቻ ነው። ሃሌሉያ! Invite አድርጉ፣ share አድርጉ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ክብር ለኢየሱስ ይሁን። ዘመናችሁ ይባረክ። ላስውብል። ሰይ ጎደለ ወይ በቤት ምስጋና? ጠይቁት እስቲ እግዚአብሔር፣ ጠይቁት እስኪ አባታችሁን። እግዚአብሔር ሆይ አይጓደልብህ፣ እኔ እያለሁ ምንም አይቅርብህ፣ አንቺ እያለሽ ምንም አይቅርበት። ሃሌሉያ! ሰይ ሰይ አምልኩ። Share አድርጉልኝ please። iPad ኤ ስለተበላሸብኝ ወደ group ኦች እኔ share ማድረግ አልቻልኩኝም። Share አድርጉ፣ invite አድርጉ። ዛሬ ደግሞ የደቡብ ምግብ እንማራለን። ሃሌሉያ!
ጎደለ ወይ በቤት ምስጋና፣ አነሰ ወይ በቤት አምልኮ? እግዚአብሔር ሆይ አይጓደልብህ፣ እኔ ያለው ምንም አይቅርብህ። ጎደለ ወይ በቤት ምስጋና፣ አነሰ ወይ በቤት
አምልኮ?
የኔ ጌታ
እኔ እያለሁ ምንም አይቅርብህ።
ያንስብሃል ምስጋናዬ፣
ያንስብሃል ጌታ፣ ያንስብሃል፣ ያንስብሃል ጌታ። ሲነጻጸር ሲወዳደር ከውለታ ያንስብሃል አምልኮ።
ጋር
ሰላም ላንቺ ይሁን ኤፍዬ፣ እንዴት ነሽ? ሰላም ነሽ ወይ? መስዬ፣ የአባቴ ብሩካኖች ሁሉ ሰላም፣ ሁሉ ደህና፣ እግዚአብሔር ይመስገን። Share አድርጉ፣ group ላይ share አድርጉ። ለሌላም አይደለም፣ የእግዚአብሔር ቃል እንዲተላለፍ በጌታ ፍቅር share አድርጉ። ዛሬ ደግሞ እግዚአብሔር ይናገራል። ሰይ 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 ሰይ፣ ሃሌሉያ! ኢየሱስ ክርስቶስ ለዘላለም ጌታ ነው። ክብር ለመንፈስ ቅዱስ ይሁን። እንደ እግዚአብሔር ያለ ማንም የለም። እግዚአብሔር መልካም ነው። ሃሌሉያ! በእግዚአብሔር ፊት ሰይ አመስግኑ እግዚአብሔርን፣ አክብሩት። ይሄ ትልቁን ጌታ አንግሱት። ኢየሱስ ያድናል።
ያንስብሃል ምስጋናዬ፣ ያንስብሃል ጌታ፣ ያንስብሃል አምልኮዬ፣ ያንስብሃል ጌታ። ሲነጻጸር ሲወዳደር ከውለታ ጋር ያንስብሃል ምስጋናዬ፣ ያንስብሃል ጌታ። ሲነጻጸር ሲወዳደር ከውለታ
ኢየሱስ ክርስቶስ ጌታ ነው።
Share አድርጉት። እሙዬ ደህና ነሽ ወይ? እንዴት ነሽ? አባቴ ብሩክ፣ እግዚአብሔር የተባረከ ይሁን። ስለ እናንተ እግዚአብሔርን እጅግ አድርጌ አመሰግናለሁ። እግዚአብሔር መልካም አምላክ ነው። ለእያንዳንዳችን መልካም ጌታ ነው። በዚህ ዘመን እግዚአብሔር የሚናገረው ሰው የታደለ ነው። እግዚአብሔር ሲናገር አሜን ብለን ስንቀበል፣ እግዚአብሔርን ስንሰማ ወገኖቼ ማትረፊያ መንገድ ነው። አንዳንዶች እግዚአብሔር ሲናገራቸው የማይፈልጉ አሉ፣ የማይሰሙ አሉ፣ የማይወዱ አሉ፣ ደስ የማይሰኙ አሉ። እኛ ግን ክርስቶስ ኢየሱስን ልንመስል፣ ክርስቶስን ልንናገር፣ ክርስቶስን ልናሳይ ምን ብለናል? ተጠርተናል። ኢየሱስ ክርስቶስ ለዘላለም ጌታ ነው። በእውነት እግዚአብሔር የምትሰሙ ከሆነ ሴጣን ለጥቂት ጊዜ ሊታገላችሁ ይችላል። ሴጣን ለጥቂት ጊዜ ስማችሁን ሊያጠፋ ይችላል። ሴጣን ለጥቂት ጊዜ አይሆንም ሊላችሁ ይችላል። ሴጣን ለጥቂት ጊዜ የፈለገውን ነገር ለማድረግ ለመሯራጥ chance ያገኘ ሊመስለው ይችላል። ግን ወገኖቼ ድሉ የእናንተ ነው። ኢየሱስ ክርስቶስ ዛሬም ነገም ለዘላለም ጌታ ነው። ስለዚህ ጌታ ምን አለ? የጠላትን የሴጣንን ዓላማ ምን እንዳትሉት፣ እንዳትዘነጉት። እኔ የሴጣንን ዓላማ ከቶውኑ አልዘነጋውም። ለምን ቢባል ያለፈ ጊዜ ጌታ ኢየሱስ ክርስቶስ ምን አለ? በመንገድ ላይ እየሄድኩኝ እያለ፣ በእውነት በመንገድ ላይ እየሄድኩኝ እኔ ተነስቼ እንደዛ እንደዚህ አቤት ሽሮ፣ በርበሬ፣ ጨው እንትና ምናምን አልልም። እንትና በመንገድ ላይ እኮ ሰዎችን እያማችሁ ከሰው ጋርም እየተደባደባችሁ እዛው ደግሞ ገላጋይ መጥቶ ገብቶባችሁ ከዛ ደግሞ ደንግጣችሁ የምትነሱበት chance ይኖራል። እኔ እንደዛ አልሆንም። ጌታ እግዚአብሔር የተባረከው ማንነቴን ለጌታ ስለሰጠው መንገድ ላይ ሲሄድ እግዚአብሔር ትንሽ ድምፅ ያመጣል። እንደ ጌታ ይሄ ድምፅ ከየት ነው የመጣው ብዬ ድምፁ የመጣበትን ሁኔታ አጣራለሁ። ከስጋ ነው፣ ከደም ነው፣ ከእይታዬ ነው ወይስ ከየት ነው የመጣው ይሄ ድምፅና ማጣራት አለብኝ ብዬ ያን ድምፆችን በእግዚአብሔር መንፈስ መፈተሽ፣ ማየት፣ መመርመር ጀምራለሁ። ከዛ በኋላ የእግዚአብሔር ድምፅ ጋር busy ነኝ። እግዚአብሔር የተባረከ ይሁን። ሃሌሉያ። ጌታ ረድቶኝ ነው። ድሮ እንዲህ ነበርኩኝ። መንገድ ላይ ሄጄ ብቻዬን አወራለሁ። ከዛ ደግሞ እዛው ገነባለሁ፣ እዛው አፈርሳለሁ፣ እዛው እጣላለሁ፣ እዛው ምን እላለሁ። አቤት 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 የእግዚአብሔር ምሕረት! ውይ ሃሌሉያ። ኢየሱስ ክርስቶስ ለዘላለም ጌታ ነው። አንዴ ጠብቁኝ። ኢየሱስ ያድናል። ውይ ክብር ለመንፈስ ቅዱስ ይሁን። የረዳን እግዚአብሔር፣ ያገዘን እግዚአብሔር፣ የደረሰልን እግዚአብሔር፣ የሚዋጋልን እግዚአብሔር የተባረከ ይሁን። ኢየሱስ ያድናል። በእውነት እግዚአብሔር የተባረከ አምላክ ነው። ሃሌሉያ። አንዴ ቆይ፣ አንዴ share ላድርግ፣ share አድርጋለሁ። እኔ እግዚአብሔርን ቃል መስማት ባለበት ሁሉ ይሄን ሚዲያ በሰጠን ነገሮች ሁሉ የእግዚአብሔርን ቃል መልካም የሆነውን ነገር እናስተላልፋለን፣ እንማማራለን፣ እንተናነጻለን። የሚጠቅም ነገር እንጂ የማይጠቅም ነገር አናደርግም። ለምን ቢባል ሰው ለተናገረው ላደረገው ነገር እናቶቻችን ድሮ ምን ይላሉ? ቁጭ ብለው የሰቀሉት፣ no, ቆሞ የሰቀሉት ቁጭ ብሎ ለማውረድ ይከብዳል ነው የሚሉት። እናቴ በጣም ትተርት ነበረ እና በሚገርም ሁኔታ ቁጭ ብሎ የሰቀሉት ቆሞ ለማውረድ ይከብዳል ምናምን። የሆነ time ላይ ሰዎች መልካም የሚመስል ነገር እያደረጉ የእግዚአብሔር ሀሳብ ካልሆነ፣ የእግዚአብሔር አጀንዳ ካልሆነ በተናገርነው ንግግር ሁሉ ዋጋ ያስከፍለናል። That's why ይሄ ስለገባኝ የምናገራቸው ንግግሮች ሁሉ ጌታ በረዳኝ መጠን መንፈስ ቅዱስ guide እንዲያደርገኝ እንደ መንፈስ ቅዱስ አጀንዳና ዓላማ ለማውራትም ለመናገርም ለመሄድም ለመውጣትም ለመግባት እለት እለት ክርስቶስን ምሰሉ፣ ለመምሰል ደግሞ እደጉ ስለሚል ማደግ እንጂ የመቀጨጭ ህይወት በኢየሱስም በእኔ ላይም በእናንተ ላይም አይታይም። በናዝሬቱ ጌታ በኢየሱስ ክርስቶስም ልጅ ከተወለደ በኋላ እድገቱ የሚታወቀው በሚያደርገው ለውጥ ነው። በሚያደርገው ቆሞ ሲሄድ፣ መናገር ፈልጎ አንዳንድ ነገሮችን ሲያወጣ፣ በተለያየ ነገር እድገቱ ነው። እድገቱ ደግሞ የሚታየው ከምትመግቡት ምግብ የተነሳ ነው። የእናት ጡት የሚጠባ ከሆነ፣ ከዛ የእናት ጡት ደግሞ የማታጠባ ከሆነ፣ የእናቱን ጡት የሚተካ ትክክለኛ ወተት የራሷን ነገር ትታ ለዛ ለሚያድገው ሕፃን እየተጠነቀቀች መልካም መልካም የሆነውን ነገር የምትሰጥ እናት የልጇን ለውጥ ታያለች። እንደዚሁ በእግዚአብሔር ነገር እንድንለወጥ እንድናድግ የእግዚአብሔር ሀሳብና የእግዚአብሔር አጀንዳ ነው። ክብር ለመንፈስ ቅዱስ ይሁን። ሃሌሉያ። እናድጋለን፣ እንለወጣለን። ለዚህ ነው ጌታ ኢየሱስ ክርስቶስ እኔ እሄዳለሁ፣ በሄድኩኝ ሰዓት እንደፈለጋችሁ ግራ ተጋቡ፣ ድንግርግር በሉ፣ ተክዙ አላለም። መንፈስ ቅዱስ ይመጣል። እውነተኛው መንፈስ ሲመጣ፣ የማይዋሻው ጌታ ሲመጣ ወደ እውነት ሁሉ ምን ይላችኋል? ይመራችኋል። አያችሁ፣ የሚመራን guide የሚያደርገን ልዑሉ እግዚአብሔር መንፈስ ከኛ ጋር አለ። እግዚአብሔር የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። ኢየሱስ ያድናል። ሃሌሉያ። እስኪ እናመስግን ይሄ የሚወደውን ጌታ። እኔ ከማለዳ ከማታ ከሌሊት ጀምሮ ያሰብኩኝ ማለዳ ልጆቼን ትምህርት ቤት አድርሼ ምናምን አድርጌ ብዙ ቦታ ነው በቃ ደራርሼ ምናምን ወደ እናንተ ጋር ለመምጣት እየሮጥኩኝ ከጌታዬ ጋር የጌታ መንፈስ ከኔ ጋር ስለነበረ ውጋው፣ ንቀለው፣ ትከል ምናምን አልልም። የተወጋ ተወግቷል። ሰይጣን በመስቀል ላይ ተረግጧል። እንደው ቆመሃልና ውደቅ እያልኩ እውቅና አልሰጠውም። አንተ የተረገጥክ ነህ። አንተ አመድ ነህ። አንተ ወራዳ ነህ። እውቀት አልሰጥህም። በእኔ ህይወት፣ በእኔ ቤት፣ በእኔ ኑሮ፣ በእኔ እምነት ላይ እውቀት አልሰጥም። Ground ን አግኝቶ እውቀት እንዳገኘ የወደቀው ሰይጣን ተንሰራርቶ በእኔ ላይ ሊሰራ ክፍተትን እኔ አልሰጠውም። ኢየሱስ ክርስቶስ ለዘላለም ጌታ። ስለዚህ የሚነቀልም የሚወጋም የሚተከልም ነገር የለም በዚህ area። ሁሉን Holy Spirit ተቆጣጥሮታል። ለምን ስነሳም ስወጣም ስገባም ምንም የምለው የማስበው የማሰላስለው ውዴንና ውዴን ብቻ ስለሆነ፣ ግን ቢሆንም እናመሰግነዋለን። ምስጋና አይበቃውም። ዕለት ዕለት ልናመሰግነው የተገባ አምላክ ነውና አመስግኘው። ዛሬ ደግሞ እንማማራለን ወደ ተባለው የደቡብ ምግብ ወደ ሆነው የደቡብ፣ ማለትም እንደነገርኳችሁ እኔ የአርባ ምንጭ ልጅ ነኝ። አርባ ምንጭ ተወልጄ ነው ያደግኩት። አባቴ ኤርትራዊ ነው፣ እናቴ ደግሞ ኢትዮጵያዊ ናት። ኢየሱስ ክርስቶስ ለዘላለም ጌታ ነው። ያው አሁን ሁለት ሀገሮች ስለሆኑ ኢትዮጵያና ኤርትራዊ ብለን ማውራት ግድ ስላለብን፣ እኔ ግን ሰማያዊ ዜጋ ነኝ። ኢየሱስ ክርስቶስ ጌታ ነው። እኔ ሰማያዊ ዜጋ ነኝ። ሁሉንም ሰው በክርስቶስ አውቃለሁ። ሁሉም የእግዚአብሔር ፍጥረት የሆነ ኢየሱስ ክርስቶስ የሕይወቱ ጌታ አድርጎ ያልተቀበለ፣ በእግዚአብሔር ልጅነትን ያልተቀበሉ የአምላኬ ፍጥረቶች ስለሆኑ አምላኬ ስለፈጠራቸው ሁሉንም በአንድ አያለሁ፣ እወዳለሁ፣ አከብራለሁ። አለቀ። ከዛ ውጪ ምንም ነገር የለም። እኔ ውስጥ ፈልጋችሁ ፈልጋችሁ ብታገኙ ስለ ዘር ኢየሱስ ክርስቶስ ብቻ ነው። ለምን ቢባል በምድር ላይ ያለን አማራ፣ ኦሮሞ፣ ትግሬ፣ የተለያየ የብሔር ብሔረሰቦች እንትን ብሔር ብሔረሰቦች ብንሆን ያ መጠሪያችን እንጂ የሚጠፋ ዘር ነው። ያ የሚጠፋ ዘር ነው። ለምን ብትሉ ሰማይና ምድር በትኩስ እሳት ሲጠቀለል አማራ ነኝ፣ ትግሬ ነኝ፣ ኦሮሞ ነኝ፣ ኤርትራ ነኝ ያለ ሁሉ አንድ ላይ ነው። ኦኦ ይሄ እሳቱ የመጣው ለእነንትና ነው ምናምን ብሎ ነገር የለም። ይሄ ሰማይና ምድር በእሳት ትኩሳት ሊያልፍ ተቀጥሮለታል ተብሎ እንደተጻፈ በተቀጠረለት ጊዜ ሊጠፋ ይሄ ሰማይና ምድር ቀርቷል። ስለዚህ እኔ በአባቴ ኤርትራዊ ብሆን፣ በእናቴ ኢትዮጵያዊ ብሆን፣ በሚገርም ሁኔታ ደግሞ በአባቴ በኢየሱስ ክርስቶስ ሰማያዊ ዜጋ ነኝ። ኢየሱስ ያድናል። ወይ ሃሌሉያ! በአባቴም ዘር በዚህም ዘር ብንትን ቢሉ ሁለቱም ዘሮች ይጠፋሉ የሆነ time ላይ። ግን መጽሐፉ ሲናገር ከማይጠፋው ዘር ተወልዳችኋልና፣ ላኮራባዤ ዴሌ ሞንታራሲያ፣ ሃሌሉያ። ከማይጠፋው ዘር ተወልዳችኋልና። ዛሬ የሚጠፋው ዘር እኮ ነው ጭብርር እያደረጋችሁ ያሉ ክርስቲያኖችን በሚገርም ሁኔታ። ሁል ጊዜ የሚገርመኝ የማይጠፋው ዘር ውስጥ ገብቻለሁኝ። ኢየሱስ ክርስቶስ ጌታ ነው። ዛሬ የእንትና ዘር፣ የእንትና ዘር፣ የእንትና ዘር ሳይሆን ወደማይጠፋው ዘር ወደዚህኛው ወደ ኢየሱስ ክርስቶስ፣ ሃሌሉያ፣ ኑ እላችኋለሁ። ስለዚህ በጌታ ደስ ይለኛል። በሚገርማችሁ ሁኔታ ከትናንትና ወዲያ አንዲት እህት የሆነ ቦታ አግኝቻት ውስጧ ያለው መንፈስ ሲቆጣ አያለሁና ከት ብላ ሳቀች። "You are very smart" አለችኝ። አልኳት። ምንድነሽ? ማነሽ አንቺ? ደግሞ ሌላ ነሽ እንዳትዪ፣ ቆንጆ color ነው፣ ጥቁር እንደሆንሽ ነው። በማንም ሰው ጥቁር እንደሆንሽ ነው የሚያምነው፣ ግን በቃ ታምሪያለሽ ምናምን አለችኝ። አዎ እኔ አልኳት፣ "You from where?" ስትለኝ "I'm from heaven" አልኳት። እኔ ከሰማይ ነኝ። እኔ የሰማያዊ ዜጋ ነኝ። "Please let me know, tell me" አለችኝ። ንገሪኝ የት ነሽ አገርሽ ስትለኝ አልኩሽ እኮ I'm from heaven. I'm not made in China, made in God። የሰራኝ እግዚአብሔር ነው። አገሬ የመጣሁት ከላይ ነው። የኔ ሌላ አፍሪካ ሀገሩና ከዛ በኋላ እኔ ኢትዮጵያዊ ነኝ ምናምን አፍሪካ ነኝ ብዬ ከእሷ ጋር group ልይዝ አልችልም። ከዛ ግርም ብለዋት እንደው አልነግርሽም ብያት እኔ ሰማያዊ ነኝ፣ በቃ ሰማያዊ ዜጋ ነኝ፣ ከማይጠፋው ዘር ተወልጃለሁ። ስለዚህ ወገኖች በዛ ደስ ሊለን ይገባል እና አባታችንን እናመሰግነዋለን። የሰራዊት ጌታ እግዚአብሔር እጅግ አድርገን እናመሰግንሃለን፣ እንወድሃለን። አባባ አንተ መልካም አባት ነህ። በእውነት መልካም ጌታ ነህ። በእውነት አንተ መልካም ንጉስ ነህ።
አገዛዝ ተመችቶኛል። እግዚአብሔር አባት ሆይ አብርጠ እንደፈለግከው ግዛኝ። በእውነት እግዚአብሔር፣ ለዚህ ነው ዳዊት ምን አለ? በሰው እጅ ከምወድቅ በአምላኬ እጅ ብወድቅ ይሻለኛል አለ። ኢየሱስ ክርስቶስ ለዘለዓለም ጌታ ነው። አባት ሆይ ዛሬ ደግሞ በጌታ በኢየሱስም ነገርን ሁሉ ለእግዚአብሔር ክብር በኢየሱስ ክርስቶስም አድርጉ ተብሎ እንደተጻፈ በኢየሱስም እንድትረዳን፣ ጸጋህ እንዲያግዘን፣ ንግግራችን ውሏችንን መንፈስ ቅዱስ guide እንድታደርግ፣ ለሚሰሙት እግዚአብሔር ከሚማሩት ከምግብ አሰራር ቢሆን ከአንተ ከሕያው ቃል እግዚአብሔር ሆይ ፍሬን የሚያፈራ ነገር እንዲያገኙ በኢየሱስ ስም ጸጋህ እንዲረዳን እኔ ጸልያለሁ። እዚህ በመካከላችን ስላለ የምንናገረውን ገና ሳንናገር የምታውቅ አምላክ፣ በተናገርነው መጠን ልትከፍለን ደግሞ የተናገርክ ንጉስ እናከብራለን። በኢየሱስ ስም አሜን። ክብር ለመንፈስ ቅዱስ ይሁን። ሃሌሉያ። ኢየሱስ ክርስቶስ ዛሬም ነገም ለዘላለሙ ያድናል፣ ይታደጋል። እዚህ ጋር ያላችሁ እነ አብደላ ካላችሁ፣ እነ ጀሚላ ካላችሁ፣ እነ ከድር ካላችሁ እባካችሁ በስርዓቱ የእግዚአብሔርን ቃል ተሰምታችሁ ወጥታችሁ መሄድ ነው። ሰው ቤት መታችሁ ሰዎችን የምትሳደቡ ከሆነ ሰዎቹ ዝም ብለው አይለቋችሁ። መቼም እኔ ባልመታችሁ እግዚአብሔር ይመስገን እቺ block እያለች ምን አጨቃጨቀኝ፣ የኢየሱስ ክርስቶስን ጌትነቱን ነግሬ ማሰላማ ብዬ አባርራችኋለሁ። ክብር ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ዛሬም ነገም ለዘላለሙ ያድናል። ሃሌሉያ። በዛ አልደራደር። ከዛ ደግሞ በጣም ከአንድ ፈጠን ብዬ ፈጠን ብዬ ፈጠን ብዬ ዛሬ ደግሞ ትንሽ ሳቅ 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 ካረገኝ ነገር አንዱ ማለዳ ላይ አንድ ጥያቄ ተፈጠረብኝ። ወገኖቼ ክርስቲያኖች ንቁ። በእውነቴን ነው የምላችሁ። እኔ ዛሬ ይሄንን የምግብ አሰራር የኩርኩፋ የደቡብን የኩርኩፋን አሰራር ላሳያችሁ መጣሁኝ እንጂ ነገ የመጣውን ምስክርነት አሰማችኋለሁ። ነገ ተደረግኩኝ፣ ሆነብኝ፣ እንዲህ የተባሉት ራሳቸው የመሰክሩት ምስክርነት እኔ ጋር መዓት ስላለ ነገ ደግሞ የምስክርነት ጊዜ ይኖረናል። ሰዎቹ ሲመሰክሩ እግዚአብሔር የተደበቀን ነገር ወደ ውጭ ሲያወጣ ጭብርር የምትሉ ወንዶች ካላችሁ እናንተ የሌባው ተባባሪዎች ናችሁ። የሌባው ተባባሪ፣ ሌባው ሊሰርቅ፣ ሊገድል፣ ሊያጠፋ ይመጣል። የእግዚአብሔር ደግሞ እኔ ብርሃን ነኝ ካለ ጨለማን ወደ ብርሃን በመግለጥ ነው የሚታወቀው። ጨለማው በብርሃን ይገለጣል። አይ ከጨለማው ጋር እቀጥላለሁ የሚል ከሆነ መብቱ ነው። ገባችሁ? እህቶቼ ይማራሉ፣ ያመልጣሉ። ወንድሞቼ ይማራሉ፣ ያመልጣሉ። አለቀ ጉዳይ። ነገ የሚገርም ምስክርነት አሰማችኋለሁ። የሚዘገንን በቃ በጌታ በኢየሱስ ስም የእግዚአብሔር ምሕረት ያስገርመኛል። ነገ ያሰማችኋለሁ። ለራሳችሁ ለትምህርታችሁ። እኔ እንደውም ዛሬ ጌታን አልኩኝ፣ እንዴ ጌታ ሆይ እኔ አልፈልግም፣ በቃ no፣ እጣ ከወደቀም አልፈልግም ብሎ ነገር የለም። እጋፈጠዋለሁ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ጳውሎስ እኮ በዛም በዚህም ሲሉት ሊያቆም ሲፈልግ አአአ ዝም እንዳትል፣ ብዙ ሕዝብ በዚህ ከተማ አለኝ፣ ተናገር፣ ማንም ምንም እንደማያደርግብህ አስታውቅሃለሁ አለ። ዝም እንዳትል፣ እንዳትቆጠብ ከአመፃቸው ጋር። የምትገርሙ እኮ ናችሁ። እግዚአብሔር አይናችሁን ካላበራ ይሆናል። አንዳንድ ጊዜ ሰዎች የሆነ idea ሲሰጧችሁ አሃ ትሉና ትነቃላችሁ። ልክ እንደዛ የሆነ ፍንጭ ነው መንፈስ ቅዱስ የሰጠኝን ለእናንተ ማቀብለው የሆነ ፍንጭ። እዚህ ሀገር አሁን የሆነ ነገር ካላወቃችሁ ያሳያችኋል መጀመሪያ፣ ከዛ በኋላ ቀጥይ ነው የሚሉት። ገባችሁ? መንፈስ ቅዱስ እንዲህ ነው የሚያደርገው። አንዳንድ ጊዜ እኔ ቁጭ ካልኩበት መንፈስ ቅዱስ YouTube ላይ ሂጂ ይለኛል። YouTube ላይ ሄጄ የሆነን ሰው አገልግሎት ወይም ይህ ይለኝና ማየት ጀምራለሁ። ገባችሁ? በቃ ከውስጥ የሚመጣውን ድምፅ ታዝዤ ሄጄ ያን ሰው ሰማለሁ። ቁጭ ብዬ ስብከቱን ዝም ብዬ ሰማለሁ ሰማለሁ። ልክ መንፈስ ቅዱስ በያዘው አይኔን ሊያበራ በሚፈልግበት እዚህ ጋር ያዥ ይለኛል። እዚህ ጋር በደንብ አድርገሽ እዩ የቃሉ በቃ ያን part መንፈስ ቅዱስ ይጠቁመኝና ያስረዳኛል። ገባችሁ? በሚገርም ሁኔታ እናንተ ጌታ ኢየሱስ ክርስቶስ እኮ እንዳትመረምሩኝ፣ እንዳትጠይቁኝ፣ እንዲህ እንዳታረጉኝ አላለም። ዝም ብለሽ የእግዚአብሔርን ቃል አሜን ብለሽ መርገሙንም አስገቢ፣ በሽታውንም አስገቢ፣ እንትኑን አስገቢ የሚል ይሄ አደጋ አለው። ጌታ ኢየሱስ ክርስቶስ ሄዶ ቁጭ ብሎ ይማር ነበረ፣ ይሰማቸው ነበረ፣ ያደምጣቸው ነበረ። ገባችሁ? ከዛም አልፎ ተርፎ ምንድን ነው ያለው? ሲጠይቁት ይመልሳል። መርምሩ፣ ፈልጉኝ፣ ታገኙኛላችሁ ነው። አትመርምረኝ እንዲህ አትበል። መጽሐፍ ቅዱስ ላይ ሲናገር ምንድን ነው ያለው? ማንም ሰው እንኳን ብዙ ሰው በልሳን ቢናገር ልሳኑን የሚተረጉም ሰው ይገኝ በመካከል። ተረጋግታችሁ ተቀባብላችሁ ከእግዚአብሔር ያልሆነውን ቁም እያልን ራሱ እንድናስቆም ነው መጽሐፍ ቅዱስ የሚናገረው። ግን እንደዚህ ያለ ነገር የለም በቤተ ክርስቲያን ስር። ሁሉም የሸቀጥ መንፈስ ላይ ስላለ ችግር የለበትም። በሸቀጥ መደብ ላይ ነው ያለው። ወገኔ ልትጠነቀቅ ይገባል። ጠዋት አንድ ነገር ጽፌያለሁ። ጥያቄሽ clear አይደለም ብላኛለች ኤልስዬ፣ ጽፋ አይቻለሁም። ጥያቄ ምንድን ነው? በእውነት በጌታ ፊት ነው የምላችሁ። እስኪ እናንተም ካወቃችሁ ለእኔ ንገሩ። ጥያቄ ከሆነብኝ ነው። ዘመኑን ሁሉ አይነ ስውር የሆነ ሰው፣ በሕያው በእግዚአብሔር ፊት ነው፣ ከምር በሌላ ነገር አይደለም። ዘመኑን ሁሉ አይነ ስውር ሲወለድ ይሁን ከምናምን ይሁን አይቶ የማያውቅ ሰው አይኑ miraculously ተከፈተ ይባል። ጥያቄ ነው የምጠይቃችሁ በጌታ። አይኑ miraculously ተከፈተ። ይሄ ሰውየው ይሄ ነገር pink መሆኑን እንዴት ያውቃል? ያውቃል ወይ? ይህንን እኔ ነርሶችም ካላችሁ፣ ዶክተሮችም ካላችሁ፣ ወይም ደግሞ የአእምሮ የ brain ተመራማሪም ካላችሁ እንድታስረዱኝ በጌታ ፍቅር ጠይቃለሁ። በእውነቴን ነው የምላችሁ። ዘመኑን ሁሉ አይነ ስውር የሆነ ሰው ዋ በጌታ በኢየሱስ ስም ምንድን አለ ጳውሎስ? በእናንተ ላይ አዚምን ማን አደረገ አለ። እስከ መቼ አዚም ይሆንባችኋል? የእግዚአብሔር ሕዝቦች፣ በሚመጣው መልእክት እንኳን እንደ እግዚአብሔር ቃል ነገሮችን መዝነህ አሜን ብለህ ልትወራጭ ይገባሃል። አሜን ብለህ ወደ ራስህ ልታስገባ ይገባሃል። ዝም ብለው ያልሆነ የግብስባሶ የእናንተ ጭብጨባንና አሜንታን እግዚአብሔር excited አያደርገውም፣ ያስቆጣዋል። Excited የሚሆነው የእኛ መንደሮች ናቸው። Excited ተጨበጨበልኝ፣ አቤት አቤት እንዴት ምናምን የሚሉ የቤታችን ጉዶች ናቸው። እግዚአብሔር excited አይሆንም በእንደዚህ ያለ ነገር። ህዝቤ እውቀትን ከማጣት የተነሳ ጠፍቷል። እስኪ በጌታ መልሱ፣ እስኪ በጌታ ፍቅር መልሱ። እስኪ ዘመኑን ሁሉ አይነ ስውር የሆነ ሰው ዛሬ ተነስቼ በኢየሱስ ስም አይንህ ይብራ ካልኩኝ ወዲያውኑ አይኑ በርቶ ጥቁር ጥቁር pink ፀሐይ pink ነገር ለብሰሻል ይላል ወይ? እሱን መልሱልኝ በጌታ ፍቅር። ስለማላቅ እኮ ነው፣ ግራ ስለገባኝ ነው። ያውቃሉ ወይ? አይነ ስውሮች ያውቃሉ ወይ ነው። እስኪ እዚህ ጋር ያላችሁ ሰዎች please፣ በጌታ እውቀት ስለፈለግኩኝ ነው እኔ። ወይኔ ሰላም ለእናንተ አይራዲስ የጌታ ባሪያ ዘሪሁን፣ ደስ ብሎኛል ስላየሁ። የአባቴ ብሩክ እንዴት ነህ? ሰላም ነው ወይ? ጸጋ ይብዛልህ። እሙዬ አይቼሻለሁኝ። No, no፣ በጌታ ፍቅር አስረዱኝ እስቲ በጌታ በጌታ። ሌላ ሌላ ነገር እኮ አይደለም። ይኸውላችሁ እናንተ እሪት፣ አሁን አንዲት ልጅ ምናለች? ጌታ ይቅር ይበልሽ አለችኝ። ምን ነው ይቅር የሚለኝ እንዴ? ዘመኑን ሁሉ አይነ ስውር የሆነ ሰው አይኑ miraculously ከበራ ወዲያውኑ pink፣ ጥቁር፣ ነጭ፣ ቀይ ገላ ማለት ይችላል ወይ ነው ያልኩት። ጥያቄ እኮ ነው የጠየኩት። ጥያቄ እንኳን ኃጢአት ሆነባችሁ የምትሳደቡ ሰዎች ያው የውሸት ትንቢት drug ሆኖባችኋላ። እስቲ no ፀሐዬ ከተወራ እኮ 3 አመቱ ነው። ከታወረ እኮ 3 አመቱ ነው። ማን ነው የታወረው? እኔ ስለማን እያወራሽ እንዳለ ባይገባኝም አያችሁ፣ ነገሩ ገብታችኋል። ኢየሱስ ክርስቶስ ጌታ ነው። ከታወረ 3 አመቱ ነው። በፊት አይቶ አያውቅም። አዎ፣ አይቶ በፍጹም አያውቅም። ምንም የሚያውቀው ጉዳይ የለም የተባለ አይነ ስውር በፍጹም ከዚህ በፊት አይቶ አያውቅም። አያውቅም። ምንም አይቶ አያውቅም። አቤት የሰራዊት ጌታ እግዚአብሔር፣ አንቺው ታመጪው አንቺም ታወጪው ምናምን በጌታ በኢየሱስ ለዛ አይደለም። ቢያንስ የምትናገሩትን ነገር አስባችሁ ተናገሩ። ሚዲያ ላይ የምታወጡትን ነገር እንኳን አስባችሁ ለራሳችሁ ክብር ለመውሰድ፣ ለራሳችሁ የሆነ ነገር ለመውሰድ፣ የራሳችሁን ነገር ከፍ ለማለት ቢያንስ የምትናገሩትን ነገር clear አድርጋችሁ ለህዝቡ መናገር፣ ለህዝቡ መናገር። እውነቴን እኮ ነው የምላችሁ። እኔ ጥያቄ ነው የጠየቅኳችሁ። ወዴቱ ጋር እንደሄዳችሁ አላውቅም። ለራሴ ጥያቄ ስለሆነብኝ ከዚህ በፊት ለዘመናት አይኑ አይቶ አያውቅም፣ አሁን በራ። ለዘመናት አይኑ አይቶ አያውቅም፣ እውር ነበር፣ አሁን አይኑ ተከፈተ እየተባለ ሰማይ ወይም ደግሞ ቢጫ፣ ቀይ፣ አረንጓዴ ሲል ሰማለሁ። ሌላ እኔ ጥያቄ ነው የጠየቅኳችሁ። ጥያቄው ከምኑ ጋር እንዳያያዛችሁ እናንተ ተነስታችሁ comment ላይ አንዳንዶቻችሁ ጭር አላችሁ። አቤት የሰራዊት ጌታ፣ ጥያቄ መጠየቅ የማይቻልበት ለሰዎች እኮ ጌታ ጀነራል የሆነ እውቀት ሊያስይዝ እኮ ነው ራሱ ያን ጥያቄ የሚያመጣው። ተረጋጉ እስቲ፣ calm down ይላል ፈረንጅ። Calm down። አገልጋዮች ራሳችሁ፣ ሴት አገልጋዮች፣ ወንድ አገልጋዮች፣ ሴት ነቢያቶች፣ ወንድ ነቢያቶች እባካችሁ calm down። ክብሩን ለመውሰድ፣ ታዋቂነት ለመውሰድ አትቸኩሉ። እስኪ ተረጋጉ። ጌታ ኢየሱስ ክርስቶስ ያቺ ሴት የደሟ ምንጭ ደርቆ መዳኗ በሰውነቷ ታውቋት ቀስ ብሎ ተረጋግቶ እኮ ነው ልጄ አላት። እምነትሽ አድኖሻል። እምነትሽ በዛ በሚያጋፉትና በሚገፉት መካከል ይሆንላችሁ እኔ አላለም። ማን ስሟ? Please ፀሐይ በደንብ ስሚው። No, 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 no ሳርዬ፣ አንድ ነገር ተረጂኝ፣ በደንብ አድርገሽ ተረጂ። እኔ የሰው ስም አልጠራሁኝ። በደንብ ስም። አሁን እናንተ ናችሁ ነገሩን እያመጣችሁ ያላችሁት። እኔ የሰው ስም አልጠራ። እኔ እኮ ጥያቄ የሆነብኝ ነገር ከዚህ በፊት ስለነበረ ትናንት ዛሬ ነው ሰዎችን የጠየቅኩት። ጥያቄ የሆነብኝ ነገር ስለነበረ አይኑ ታውሮ ለዘመናት የተቀመጠ ሰው ማለት ነው። ከእናቱ ማህፀን እኮ እውር ሆነ የሆነ ሰው አይኑ በራ የተባለ እኮ ቀይ ሲል ነጭ ሲል ታየ ተብሎ ያለ መዓት እንትኖች እኮ አሉ። ለጥያቄ ነው የተጠየቃችሁት። ጥያቄ ስትጠየቁ ደግሞ በእንደዚህ ያለ አጋጣሚ ደግሞ አየሩ ላይ የተለቀቀ ነገር ስላለ ፀሐዬ ቀስ ብለሽ ስሚ። እኔ ምን ያሰማኛል እንዲህ ያለ ነገር? እግዚአብሔር ቢፈውስም ለእግዚአብሔር ክብር ነው። አለቀ። ወገኖች በመንፈስ ለመመዘን ሞክሩ። 3 ዓመት ይታወር፣ 10 ዓመትም ይታወር፣ 20 ዓመትም ይታወር፣ በመንፈስ መዝኑ። እባካችሁ በመንፈስ መዝኑ። በመንፈስ መመዘን ይሆንላችሁ። ይህን ስላችሁ ሰዎችን እንትን ለማለት አይደለም፣ በደንብ እንድትረዱ ነው። በደንብ ወደ ክርስቶስ ሙላት ልታድጉ ይገባችኋል። ደቀ መዛሙርቶቹ እውር ምንድን ነው ስሙ አጋንንት ከሰው አውጥተው ሲመጡ በዚህ ለምን ትደነቃላችሁ? ስማችሁ በሰማያዊ መዝገብ ስለተጻፈ ደስ ይበላችኋል። ገባችሁ? እኔ ጥያቄ የጠየቅኳችሁ በአጋጣሚ የተለቀቀውን ነገርማ በጣም ባጥርቼው ደግሞ ሰምቼ በመንፈስ መንፈስ ቅዱስ የሚለኝ ደግሞ መጥቼ ደግሞ እናገራለሁ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ዝም ብዬ አሜን አፈፍ ወይ ምናምን አልልም። እዛ ጋር ከእግዚአብሔር የሆነ miracle ሲሰራ ከሰውየው ጋር አብሮ የመጣ በሽተኛ ምን ያህል excited ሆኖ ምን ያህል እንደሚበረግግ ምን ያህል እንደሚጮህ ይታያል። አንዳንዱ ሰው ነገሩ fake እንደሆነ ስለሚታወቅ ይሄ ሰውዬ እውር ነበር፣ አዎ ለዘመናት አያይም፣ አዎ አያይም ነበረ እኮ አያይም ነበረ፣ አሁን አሁን ነው ያየው ይሉና ከጎን ያለው ምንድን ነው አስተናጋጁና ተናጋሪው አብሮ ቤቱን ብጥብጥ ያደርጋሉ። የእግዚአብሔርን መድረክ ብጥብጥ፣ ህዝቡን እንዳለ ውክብ። ሰው በመንፈስ ቀስ ብሎ ሊያረጋግጥም ሊያስብም ሊያስተውልም ወይም ደግሞ መንፈስ ቅዱስ ራሱ ሊናገር የፈለገው ሰው እንዳይረዳ ጩኸቱ ተረጋጉ። Calm down, calm down። ለማንኛውም መረጋጋት ይሆንላችሁ ኢየሱስ ክርስቶስ። ወይ ዘንድሮ የእግዚአብሔር ሕዝብ በቃ ድራማ እንደተሰራብን ከእግዚአብሔር ቃል ውጪ ወጥታችሁ በቃ ከእግዚአብሔር ቃል ውጭ ወጥታችሁ drug ሆኖባችሁ እንደ drug ሆኖባችሁ ማለት ነው። ትንቢቱ፣ የውሸት ፈውሱ ምናምኑ drug ሆኖባችሁ ወገኔ፣ አሁንም ዛሬም ነገም ወደ እግዚአብሔር ቃል ተመለስ እልሃለሁ፣ ነግርሃለሁኝ። ነገር ይሳካል ዘንድ አሁን የምነግርህን የእግዚአብሔር ቃል ስማ አለ ኤርምያስ። ስማ፣ እኔ የምነግርህን የእግዚአብሔር ቃል ብትሰማ ይቀናልሃል። የእግዚአብሔርን ቃል ብትሰማ ይሆንልሃል። የእግዚአብሔርን ቃል follow ብታደርግ ይሳካልሃል። ከዛ ውጭ ግን የውሸት ነገር እየተከተልክ ውሸት እየጠገብክ እያለቀስክ ዘመኑ ትፈጸምብሃል። ስለዚህ ተመለሱ ያንን ነው የምላችሁ። ከዛም ሲቀጥል ዛሬ ፈጠን የኩርኩፍ አሰራሩን ከማሰራት በፊት የምናገረው እግዚአብሔር መንፈስ የተናገረኝ ዮሐንስ ወንጌል ምዕራፍ 4፣ ኢየሱስ ክርስቶስ ያድናል። ምዕራፍ 4 ከቁጥር 1 ጀምሮ ላንብብላችሁ በኢየሱስ ክርስቶስ ስም። እንዲህም ኢየሱስ ከዮሐንስ ይልቅ ደቀ መዛሙርት ያደርጋል ያጠምቅማል። ከዛስ በሰማርያ ሊያልፍ ግድ ሆነበት። ኢየሱስ ክርስቶስ በሰማርያ ሊያልፍ ግድ ሆነበት። ሃሌሉያ! የሚገርማችሁ ነገር እግዚአብሔር ትከሻዬን እያሰፋው እያሰፋው ሰውን ትፈራ ዘንድ ምንድን ነው?
ዛሬ ታይቶ ነገ እንደሚጠፋ ጤዛ እኔ አምላክህን ፍራ ተብሎ የተጻፈው ቃል እኔ ውስጥ ስር ስለሰደደ ዛሬ ተነስቶ ምላሳቸውን እንዲህ በሚዘረጉ ክርስቲያን ሆኖ አሕዛቦች እኔ ፀሐይ የኢየሱስ ልጅ ጀግና ወንጌል የምናገር ሳልበርዝ ሳልጠርዝ አልፈራም። ይገርማቸዋል። ኢየሱስ ክርስቶስ ጌታ ነው። በሚገባ እውነት የሆነው የእግዚአብሔር ቃል ሰብከዋለሁ። ሃሌሉያ! ክብር ለኢየሱስ ይሁን። የውሸት ትንቢት የለመዳችሁ፣ እንደዚህ ልክ drug በግሊኮስ መልክ እንደሚሰጣችሁ drug የሆነባችሁ ሰዎች ገባችሁ? የሚገርመኝ ነበረ ከትናንት ወዲያ አንዲት እህት ከአረብ ሀገር፣ የሚገርም፣ ዛሬ የእኛ ቤቶቹ ትልልቆቹ ቁጭ ብለው እግዚአብሔር በትንንሾቹ አይናቸውን ከፍተው ነገ የሚመጣውን ከነገ ወዲያ የሚመጣውን የሚሆነውን የማይሆነውን ነገር እግዚአብሔር እንዳለ እየነገራቸው ያሉ። የሚገርመው ነገር ከአረብ ሀገር በጣም የሚገርሙ በሰው ቤት ሰራተኛ የሚመስሉ እግዚአብሔር ግን የሚናገራቸው በሚገርም ሁኔታ እግዚአብሔር የተናገረውን ነገር ሲነግሩ ልቤ ቀለጠ። ኢየሱስ ያድናል። ምሰማው ድምፅ አለ። እኔ ዝም ብዬ ሞቅ ደመቅ ብዬ አይደለም መጣ ማንም ላይመጣ ማንም አይስማ እዚህ ጋር ንጉ ብዬ አይደለም እጠራችሁ። የሚበላ ነገር መንፈስ ቅዱስ ስለሚሰራ፣ መንፈስ ቅዱስ በቃሉ ስለሚናገር አውቃችሁ ነው የምትመጡት። ኢየሱስ ክርስቶስ እንደውም 152 ሰው አይኖርም፣ ብቻውን ነበር። እነዚህ 11ዶችን እየለቀመ እዛም እዚህም እየሰበካቸው ይዞ የሄደ። የሰው ፍጥረት የእግዚአብሔርን ቃል ባይሰማ ይገርማቸዋል። እዚህ ወጥቼ እኔ ለአየሩ ነው የምነግረው፣ ለቅጠላ ቅጠሉ ነው የምነግረው። ይገርማቸዋል። አህያ አፏን ከፍታ ከሰበከች ሰው አልታዘዝ ካለ ውጭ ወጥቼ ወንጌል ለቅጠሉ ብነግር ቅጠሉ አፍ አውጥቶ ይናገራል። ኢየሱስ ክርስቶስ ጌታ ነው። ሰውን እንዳትፈሩ፣ እንዳትፈሩ፣ እግዚአብሔርን ብቻ ፍሩ። ነገ ጠብቁ። የሚያሳዝን የአንዷማ ምስክርነት ጠዋት እየሄድኩ ነበር የሰማሁት፣ ሌሊት የላከችልኝን። የእነዚህ ሰዎች እንባ በእግዚአብሔር ፊት በጌታ በኢየሱስ ክርስቶስም ደፋሮች ቪዲዮ ኦንላይን አድርገው ራቁትሽን ጸልይ፣ ራቁትሽን እንደዚህ በይ፣ እንደዛ ሁኚ የሚል አንድ የእግዚአብሔር ሰው እነዚህ ነው በእግዚአብሔር ቃል ያላደጉትን ህፃናቶችን ተነሱ፣ ንቁ፣ ተቀደሱ አትበሉ የምትሉት ታሳዝናላችሁ። ሁሉም እኮ እሳቱ ሲገለጥ የዛን ሰዓት ይለያል። እናንተ ነጋዴዎች ግድ አለው። አሁንም ግድ ብሎት ነው በዚህ ሚዲያ ላይ ጌታ ለማይፈሩ መናገር ለሚችሉ እየመጣ የሚናገረው። ባልሰብክ ወየውልኝ አለ። የእግዚአብሔርን ወንጌል ባልሰብክ ወየውልኝ። ሰው ሰባኪዎች ወየውላችሁ። የእግዚአብሔርን ወንጌል ባልሰብክ ነው ያለው እንጂ ለእንትና ባልከራከርለት ለእንትና እንደዚህ ባል። አንዳንድማ አስመሳዮች እዚህ ሚዲያ ላይ አስመሳዮች በጽሁፍ የሚያገለግሉ ቢሆኑ በቪዲዮ የሚያገለግሉ አስመሳዮች አሉ። በጌታ በኢየሱስ ስም የማስመሰል መንፈስ ከነሱ ላይ የተገለበጠ ይሁን። ነቢዩም እንዳይጠላቸው ከነሱ ጋር ጥብቅ እናንተ ጋር ይመጡና ደግሞ እናንተ እንድትወጉ ይሄ እኮ ጥሩ አይደለም የሚሉ አስመሳይ መንፈስ በጌታ በኢየሱስ ስም ይወጋ። ክርስቶስን ልትመስል ተጠርታል። ስለ እውነት ቆመ፣ ስለ እውነት ተናግረ ለምን ማንም አይጠላህም? ምን ያመጣል? ምንም የሚያመጣው ጉዳይ የለም። ምንም ሰው ደግም አረክም ክፉም አደረክም ምንም የሚያመጣው ጉዳይ የለም። እውነትን ግን ተናገር፣ አትመሳሰል። እውነቴን ነው የምላችሁ። አስመሳዮች በእግዚአብሔር ፊት ስትታዩ ነገ በጸጋው ዙፋን ፊት ስትቀሙ አንቺ ወንጌልን ከማንጸባረቅ ይልቅ እነዚህ ሐሰተኞችን በሰዎች ልብ ለመሳል ሩጫችሁ፣ አው ለሌባው ስትከራከሩ ለምናምኑ እንዲህ ስትሉ ወንጌልን ባልሰብክ ወየውልኝ ነው ያለው ጳውሎስ። ወየውልኝ ወንጌልን ባልሰብክ። ወገኔ፣ ይሄ ወንጌል መች ተሰብኮ አለቀ? ስለዚህ በሰማርያ ሊያልፍ ግድ አለው። ክብር ለኢየሱስ ይሁን። ከዛስ በኋላ በሰማርያ ሊያልፍ ግድ ሆነበት። ስለዚህ ያዕቆብ ለልጁ ለዮሴፍ በሰጠው ስፍራ አጠገብ ወደምትሆን ሲካር ወደምትባል ሰማርያ ከተማ መጣ። በመንገድ ከሄዱ ደከሙ። በጉድጓዱ አጠገብ እንዲህ ተቀመጠ። ጊዜው 6 ሰዓት ያህል ነበረ። ከሰማርያ አንዲት ሴት ውሃ ልትቀዳ መጣች። ኢየሱስም ውሃ ጠጭኝ አላት። አያችሁ፣ ግድ ብሎት በዓላማ ነው የሄደው። በዓላማ ነው የሄደው። ከዛስ ውሃ ጠጭኝ አላት። ስለዚህም ደቀ መዛሙርቱ ምግብ ሊገዙ ወደ ከተማ ሄደው ነበረ። አያችሁ፣ ደቀ መዛሙርቶችን ለዓላማ ነው ምግብ እንዲገዙ የላካቸው።
እሱ እዛ ጋር ግድ ብሎት የዛይ ሴት ነገር በቃ ስላላረፈች፣ አንዱ ሲመጣ አንዱ ሲሄድ፣ አንዱ ሲመጣ አንዱ ሲሄድ በህይወቷ ስላላረፈች እንድታርፍ ብሎ ግድ ብሎት ወደዛ ሲሄድ ተነሳና ደቀ መዛሙርቶችን ምግብ ግዙ ብሎ ላካቸው። ግድ አለው። ግድ ብሎት ዛሬ እግዚአብሔር ይናገራል። ግድ ብሎት መንፈስ ቅዱስ ያስጠነቅቃቸዋል። ግድ ብሎት ዛሬ መንፈስ ቅዱስ አይናችሁ ይብራ፣ ወደዚህ ወደ ተጠራ ወደ ተጻፈላችሁ ወደ እግዚአብሔር ቃል ተመለሱ እያለ መንፈስ ቅዱስ ይናገራል። ስለዚህ ውሃ ጠጪኝ አላት። ደቀ መዛሙርቱ ምግብ ሊገዙ ወደ ከተማ ሄደው ነበረ። ስለዚህ ሳምራዊት አንተ የይሁዳ ሰው ስትሆን ሳምራዊት ሴት ከሆነች ከእኔ መጠጥ እንዴት ትለምናለህ አለችው። አይሁድ ከሳምራውያን ጋር አይተባበሩም ነበርና። ኢየሱስም መልሶ የእግዚአብሔር ስጦታ ውሃ ጠጪ የሚልሽን ማን መሆኑን ብታውቂ አንቺ ትለምኝው ነበርሽ። ዛሬ በህይወታችሁ የሞተላችሁ፣ በህይወታችሁ ያደረገው፣ በህይወታችሁ ዛሬ የሚናገረው ማን እንደሆነ ብታውቁ ኖሮ ቃሉን ሰምታችሁ ትቆሙ ነበረ። ከቃሉ ጋር ትስማሙ ነበረ። ከቃሉ ጋር ትወግኑ ነበረ። ከቃሉ ጋር እሺ ትሉ ነበረ። እቺ ሴት ገባችሁ? የሚጠይቅሽ የሚናገርሽ ማን እንደሆነ ብታውቂ፣ የውስጥ ዓይንሽ ቢከፈት አንቺ ትለምኝው ነበረ። አያችሁ፣ የውስጥ ዓይናችሁ በኢየሱስ ክርስቶስ ስም የተከፈተ ይሁን። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ከዛስ እንዴት ትለምኛለሽ አለችው። አይሁድም ከሳምራዊ ጋር ትለምኝው ነበረ አላት። አንቺው ትለምኝው ነበርሽ፣ የህይወት ውሃ ይሰጥሽ ነበረ አላት። ሴቲቱም ጌታ ሆይ መቅጃ የለህም፣ ጉድጓድም ጥልቅ ነው። እንግዲህ የህይወት ውሃ ከወዴት ታገኛለህ? በእውነት አንተ ይህን ጉድጓድ ከሰጠን ከአባታችን ከያዕቆብ ትበልጣለህን? ራሱ ለልጆቹ ለከብቶችም ከዚህ ጠጥቷል አለችው። ኢየሱስም መልሶ ከዚህ ውሃ የሚጠጣ ሁሉ እንደገና ይጠማል፣ እኔ ከምሰጠው ውሃ የሚጠጣ ሁሉ ግን ለዘላለም አይጠማም። እኔ የምሰጠው ውሃ በእርሱ ውስጥ ለዘላለም ሕይወት የሚፈልቅ ውሃ ምንጭ ይሆናል እንጂ አላት። ሴቲቱም ጌታ ሆይ እንዳልጠማ ውሃ ልቀዳ ወደዚህ እንዳልመጣ፣ እንዳልጠማ ወደዚህም እንዳልመጣ ምን ላድርግ አለች። ወገኔ እንዳትጠማ የውሸት ትንቢት ለመስማት አስሬ አለመሄድ ምክንያቱ ምንድነው ካላችሁ ኢየሱስን መስማት ነው። ኢየሱስን መከተል ነው። ከኢየሱስ ጋር መጣበቅ ነው። ኢየሱስ እንዳልመጣ እንዳልጠማ ወደዚህ ጉድጓድ አስሬ እንዳልመላለስ ምን ላድርግ አለችው። አስሬ እንዳልመላለስ። ዛሬም ትመላለሳላችሁ ውሸት ነገር ለመስማት፣ ነገም ትመላለሳላችሁ ውሸት ነገር ለመስማት። እንዳትመላለሺ ለዘላለም መንፈሳችሁ ወይ የምትፈልጉት ነገር እንዲሰጣችሁ ከእግዚአብሔር ጋር ተስማምታችሁ ከቃሉ ጋር ወገናችሁ መቀመጥ ነው። ገባችሁ? እየተጠማችሁ በውሸት ነገር እየተወጋችሁ የምትመላለሱ አሁን ከእግዚአብሔር ቃል ጋር መስማማት ይሆንላችሁ። ሃሌሉያ። ለዘላለም አላት። ሴቲቱም ጌታ ሆይ እንዳልጠማ ውሃም ልቀዳ ወደዚህ እንዳልመጣ ይህን ውሃ ስጠኝ አለችው። ኢየሱስም ሂጂና ባልሽን ጠርተሽ ወደዚህ ነይ አላት። ይሄን እንዳትጠሚ የሚያደርገው አንቺ ላይ የተጣበቀው ነገር አልለይ ያለው ነገር ዛሬ ሊወድቅ ይገባዋል። ስለዚህ ሂጂና ባሎችሽን ጠርተሽ ነይ አላት። ባልሽን ጠርተሽ ነይ አላት። ኢየሱስ ክርስቶስ ጌታ ነው። ባል የለኝም አለችው። ኢየሱስም ባል የለኝም በማለትሽ መልካም ተናገርሽ፣ አምስቱ ባሎችሽ ነበሩሽና አሁን ከአንቺ ጋር ያለው ባል ባልሽ አይደለም፣ በዚህ እውነት ተናገርሽ አላት። ሴቲቱም ጌታ ሆይ አንተ ነብይ እንደሆንክ አያለው፣ አባቶቻችን በዚህ ተራራ ሰገዱም፣ እናንተም ሰው ሊሰግድበት የሚገባው ስፍራ በኢየሩሳሌም ነው ትላላችሁ አለችው። ኢየሱስም እንዲህ አላት፣ አንቺ ሴት እመኚኝ፣ በዚህ ተራራ ወይም በኢየሩሳሌም ለአብ የማትሰግዱበት ጊዜ ይመጣል። እናንተስ ለማታውቁ ትሰግዳላችሁ፣ እኛ መዳን ከአይሁድ ነውና ለምናውቀው እንሰግዳለን። ነገር ግን በእውነት የሚሰገድ ለአብ በመንፈስና በእውነትም የሚሰገድበት ጊዜ ይመጣል፣ አሁንም ሆኗል። አብ ሊሰግዱለት እንደዚህ ያሉት ይሻልና። የእግዚአብሔር መንፈስ ነው፣ እግዚአብሔር መንፈስ ነው፣ የሚሰገድለት በመንፈስና በእውነት ሊሰገድለት ያስፈልጋቸዋል። ሴቲቱ ክርስቶስ የሚባል መሲህ እንዲመጣ አውቃለሁ፣ እርሱም ሲመጣ ሁሉን ይነግረናል አለችው። ኢየሱስም የሚናገርሽ እርሱ ነኝ አላት። የሚናገርሽ እርሱ እኔ ነኝ አላት። ዛሬም የሚናገራችሁ እርሱ እግዚአብሔር ነው። ስሙት። ይሄንን የጌታ መንፈስ ስሚ፣ ይበጅሻል። ኢየሱስ ክርስቶስ ጌታ ነው። በዛን ጊዜ ደቀ መዛሙርቱ መጡ፣ ከሴት ጋር በመነጋገሩ ተደነቁ። ነገር ግን ምን ትፈልጊያለሽ ወይስ ስለምን ትናገራታለህ ያለ ማንም አልነበረም። ሴቲቱም እንስራዋን ትታ ወደ ከተማ ሄደች። ለሰዎችም ያደረግኩትን ሁሉ የነገረኝን ሰው ኑና እዩ እንጃ፣ እርሱ ክርስቶስ ይሆንን አለች። ከከተማ ወጥተው ወደ እርሱ ይመጡ ነበረ። ይህም ሲሆን ሳለ ደቀ መዛሙርቱ መምህር ሆይ ብላ ብለው ለመኑት። እርሱ ግን እናንተ የማታውቁት የምበላው መብል ለእኔ አለኝ አላቸው። ስለዚህ ደቀ መዛሙርት የሚበላው አንዳች ሰው አምጥቶለት ይሆን ተባባሉ። ኢየሱስም እንዲህ አላቸው፣ የኔስ መብል የላከኝን ፍቃድ አደርግ ዘንድ ስራውን እፈጽም ዘንድ ነው፣ እናንተ ገና እያለ ነገራቸው። ከዛም በኋላ በሚገርም ሁኔታ ሴቲቷ ያደረኩትን ሁሉ ነገረኝ ቁጥር 39 ላይ ብላ ስለመሰከረች ቃል ከዚያ ከተማ የሰማርያ ሰዎች ብዙ አመኑበት። የሰማርያ ሰዎች ወደ እርሱ በመጡ ጊዜ በእርሱ ዘንድ እንዲኖሩ ለመኑት። በዚያም ከ2 ቀን ያህል ኖረ። ስለ ቃሉም ከፊተኛው ይልቅ ብዙ ሰዎች አመኑ። ሴቲቱንም አሁን የምናምነው ስለ ቃልሽ አይደለም፣ እኛ ራሳችን ሰምተነዋል፣ እርሱ በእውነት ክርስቶስ የዓለም መድኃኒት እንደሆነ እናውቃለን ይሏት ነበር። ኢየሱስ ክርስቶስ አንቺ ጠርተሽ እንኳን ብታመጭን፣ አሁን ግን ራሳችን ስላየ ነው። እርሱ እራሱ ስለ አንቺ ንግግር አይደለም፣ እርሱን እራሱ አጠገቡ መተን ስላየ ነው። አጠገቡ መተን ስላየን ስለተናገረው ነገር እርሱ እውነተኛ ጌታ ነው አለ። ዛሬም ወደ እኔ ኑ እናገራችኋለሁ፣ እፈውሳችኋለሁ፣ አድናችኋለሁ ይላል። ዛሬ የክርስትና መልክ ይዛችሁ ባልሆነ ነገር ተይዛችሁ ወገኖቼ፣ በውሸት ነገር ተይዛችሁ ልባችሁ በሚጠፋ፣ ልባችሁ በሚሻር፣ ልባችሁ በሚቀር፣ ትንቢት ይሻራል፣ ልሳን ይሻራል፣ መገለጡ የማይሻረው የእግዚአብሔር ቃል ሃሌሉያ፣ ኢየሱስ ክርስቶስ ያድናል። ስለዚህ እውነተኛ ጌታ ነው ምናምነው ስለ ቃሉ ነው አለ። ዛሬም የሰራዊት ጌታ እግዚአብሔር ሕዝቤ ሆይ ወደ ቃሌ ተመለስ፣ ሕዝቤ ሆይ ወደ እኔ ና፣ ሕዝቤ ሆይ ወደ እኔ ተመለስ፣ ቃሌን አንብብ፣ ፈልገኝ፣ መንፈሴን ፈልግ ይልሃል። Drug የሆነብህን ትንቢት ተውና። የሚገርመው ነገር ብዙዎቹማ የእግዚአብሔርን ቃልማ መሸሸጊያና ማምለጫ አድርገውታል። ገባችሁ? ጌታ ኢየሱስ ክርስቶስ ስለ እኔ ኃጢአት በመስቀል ላይ ቢሞት በስርዓቱ እንድኖር እንጂ እኔ እንደፈለግኩኝ እየዘሞትኩኝ፣ እንደፈለግኩኝ በቃሉ ላይ ኃጢአትና ርኩሰትን እያደረግኩ፣ ሌላውን እያለማመድኩኝ፣ ጠላቶቼ ወገሩኝ፣ ኢየሱስ ለእኔ ሞተልኝ ብዬ ብፎክር ይሄ ዘበት ነው። በክርስቶስ ላይ አይቀለድም። ገባችሁ? ሕግ በሙሴ ነው የተሰጠው። በክርስቶስ ኢየሱስ ደግሞ ጸጋ ተገልጧል። ጸጋው ኢየሱስ ክርስቶስ ነው። ለኃጢአታችን ሽፋን ቃሉን እንዳንጠቀም፣ ለተንኮላችን ሽፋን ቃሉን እንዳንጠቀም ወገኖቼ፣ ብዙዎቻችን በእውነቴ ነው የምላችሁ፣ ብዙዎቻችን ለራሳችን በቃሉ ለመደበቅ ቃሉን መጠቀሚያ እንዳናደርገው። ቃሉ ባለስልጣን ነው። ቃሉ ኃይለኛ ነው። ገባችሁ? በስርዓቱ እንድንኖር መጽሐፍ ቅዱስ የእግዚአብሔር ቃል ይናገራል። አለቀ። ከዛ ውጭ ግን እንደፈለግኩኝ እየሄድኩኝ የሚመቸኝን ጥቅስ ብቻ መዘዝ አድርጌ ይህን አስቀምጫለሁ እንዳለን፣ በዚህ አጋጣሚ መቅደም ያለበት የእግዚአብሔር ቃል ስለሆነ ነው ያስቀደምኩኝ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ዛሬ ወገኖቼ በብዙ ነገር እቺ ሴት ትቸገራለች። ውሃ በማይቀዳ ሰዓት ነው እየሄደች የምትቀዳው። የሰዎችን ምላስ፣ ነገሮችን ሁሉ ፈርታ፣ ግን በሰማርያ ግድ ብሎት የሄደ ጌታ ዛሬ በፌስቡክ ግድ ብሎ ይናገራቸዋል። ግድ ብሎት ባለው ቴክኖሎጂ ሁሉ መንፈስ ቅዱስ እየተናገረ ነው ያለው። አልሰማም ብትይ ሄደሽ ትጋጫለሽ። ሄደሽ ዋጋ ከፍለሽ አንድ ቀን የእግዚአብሔርን ሀሳብ ሳንኖር ጊዜያችን ያልፋል። ልንጠነቀቅ ይገባል። እውነቴን ነው የምላችሁ፣ መንፈስ ቅዱስ እንደውም ይወደናል፣ ሲናገረን ይወደናል። የምንደነቀው በቃሉ ነው። ቃሉ ሲናገረን እኮ ልባችን ይቀልጥ ነበር ይላል። ዛሬ እናንተ በውሸት ነገር ልባችሁ የቀለጠ ታሳዝናላችሁ። እሳቱ ሲመጣ እግዚአብሔር የለውም ሲላችሁ ምን ልትሆኑ ነው? ምን ልትሆኑ ነው? ምን ልንሆን ነው? ምን ልንሆን ነው? ስራ፣ ወንጌልን መስበክ አድርግ። ኢየሱስ ክርስቶስ ያድናል እንጂ ድራማ፣ በቤቱ ስር ድራማ፣ ዋይ ዋይ ዋይ፣ አይገርምም?
እንዳትናገሩ የማይነገር ከሆነም ደግሞ እነዛ ለምጻሞች ሂዱ ትፈወሳላችሁ አለ። በማመን እየሄዱ ያሉ ተፈወሱ። ለካህን ራሳችሁን አሳዩ፣ ለካህን ራሳችሁን አሳዩ እዛ አለ እንጂ እኮ ሪ አላለም። እኛ ጋር ዛሬ በሆነ time ላይ አይኑም ሞጭሞጮም ይሁን ታሞም ይሁን ምንም ብቻ ይሁን ብቻ 6 ወርም ዓመትም ይሁን ምንም ብቻ ይሁን በጌታ በኢየሱስ በመንፈስ ያለ ሰው በደንብ አድርጎ ይመረምራል። በመንፈስ ያለ ሰው ይመረምራል። በመንፈስ ያለ ሰው ያውቃል። በጌታ በኢየሱስ ክርስቶስም አቤቱ እግዚአብሔር ሆይ መንፈስ ቅዱስ ሕዝብን እንድትረዳ ነው እጸልያለሁ። ቢደረግ ቢፈወስ እንኳን ፈውስ ቢመጣ እንኳን ፈውሱን ያመጣኸው አንተ እግዚአብሔር ክብር ለአንተ ይሰጣል እንጂ እኔ ልገን የሆነ ነገር በሆነ time ላይ የኔ ነገር ተበላሽቶ ልክ down ሲወርድ የኔ ነገር ከፍ የሚልበትን የውሸት መገለጦች የውሸት ፈውሶችን እያመጣን ምንጫጫው አገልጋዮችና ተገልጋዮች ተመለሱ እንዴ ተመለሱ። ምን ሆናችሁ ነው? በአጋንንት መጮህ እሪ እንዴ! እንትና እኮ አጋንንት እያስጮኸ አታይም እንዴ? ሺህ ሚሊዮን ሰው አጋንንት እያስጮኸ ነው። አባ ግርማ እያስጮሁ ነው። አባ ግርማ ከሺህ ሚሊዮን ትሪሊየን እያስጮሁ ነው። አባ ግርማ እኩል ይጮሃሉ። እኩል እዛ ቤትም ይጮሃል አጋንንት። ከአጋንንት ጩኸት ያለፈ ወደ እግዚአብሔር መንግስት የሚያስገባ የልጅነት ስልጣን የሚያሰጥ ኢየሱስ ክርስቶስ ይባላል። ዛሬ እሱን እመን ያላመንክ፣ ያመንክ ደግሞ በስርዓት ተመላለስ። በአጋንንት ጩኸት የምትደነቅ አባ ግርማ እዛ ሰፈር ያስጮሃሉ። እሺ ነቢይ እንትና እዛ ጋር ያስጮሃል። ከማስጮህ ያላለፈ አገልግሎት ምንድን ነው? ይኸው እዚህም ይጮሃሉ እኮ አጋንንት ያለባቸው ሰዎች ይጮሃሉ። ዝም ብለው በየፈርማታው ነው የሚጮሁት። ወይ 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 ጩኸት ጩኸት አዲስ ነገር። አይናቸው ይብራ እኮ ነው መንፈስ ቅዱስ የሚለው። ይኸው ምን የሚባል ሆስፒታል ነው ሀገር ቤት ያለው የአእምሮ ህመምተኞች ሆስፒታል ብትሄዱም ይጮሃሉ። ትገርማላችሁ። ደግሞ እናቴ ፀሐይ ይኸው እነሱን ስትነካካ ደግሞ ያስላት ጀመረ እንዳትሉ፣ weather ኡ season ኡ ነው። Season ኡ አየሩ ተቀይሯል። Winter እየመጣ ስለሆነ አየሩ ስለተቀየረ ጉንፋን አለ፣ ቁርጥማት ሊኖር ይችላል፣ ምናምን ሊኖር ይችላል። ምንም ምንም የለም። አዎ ተነስታችሁ ከነገር ይኸው እንትናን ነክታ እነ እንትናን ነክታ፣ አቤት እኔ እንደ ጲላጦስ ከደሙ ንጹሕ ነኝ። አቤት ኧረ አልነካቸውም። የተቀቡ የተለቀለቁትንም አልነካም። ደፋሮች ከቅባቱ ሁላችሁም ተካፋዮች ሆናችኋል። ኢየሱስ ክርስቶስ ጌታ ነው። ከቅባቱ ተካፋይ ነኝ። ኢየሱስ ያድናል። ልጅ ነኝ። በመስቀል ጣር የተወለድኩ የልጅነት ስልጣን በማመን ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ለተቀበሉ በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች ይሆን ዘንድ ስልጣን ሰጣቸው። ልጅ ነህ፣ ከዚህ በኋላ እንደ ባሪያ አትመላለስም። ሃሌሉያ! ኢየሱስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። በሩን አንኳኩ ይከፈትላችኋል። ጠይቁ ይሰጣችኋል። ለሚፈልገው ሁሉ ይገኛል። ሃሌሉያ! አሁንማ ማንነቴን አውቄዋለሁ። ኢየሱስ ክርስቶስ ለዘላለም ያድናል፣ ይታደጋል። አንዲት እህት ትመሰክርልኝ ነበረ። ያመኛል፣ እባክሽን ያመኛል ስትለኝ ጸልይልኝ አለች። ዛሬ ጸልይልሻለሁ፣ ነገ ግን ሲያምሽ ተነስተሽ እኔ ጋር መደወል ሳይሆን አንቺ ልጅ እንጂ ባሪያ አይደለሽም አልኳት። አንቺ ልጅ ነሽ፣ ባሪያ አይደለሽም። እኔ ስጸልይላት እግዚአብሔር መልካም አይደለ ሲፈውሳት እኔ ጋር ስትደውል ልጅቷ ምን ትሆናለች? ወደ እኔ ሙላት ታድግና ሁል ጊዜ እኔ ጋር እንድትጸልይ ትደውላለች። እኔ ደግሞ ሁሌ እየጸለይኩላት እየተፈወሰች እየተፈወሰች፣ እግዚአብሔር ካልረዳኝ፣ እግዚአብሔርን መፍራት ውስጤ ከሌለ ተነስቼ በይ እንግዲህ ሁሌ ስጸልይልሽ የተፈወስሽ አይደለም እንዴ? አሁን እንግዲህ ብዬ መንገድ ቀይሬ እና ተቦጭቄ መንፈስ እኔ ውስጥ ከገባ በቃ አለቀ። ልክ እንደነሱ እኔም እሆናለሁ። እንደዛ ነው የሚያደርጓቸው። ስለዚህ እህቴ አልኩ፣ እኔ የጌታ መንፈስ ሁል ጊዜ የሚለኝ ልጆቼ፣ ህዝቤ የልጅነት ስልጣኑን እንዲያውቅ እንደ ቃሌ ንገሪያቸው ነው የሚለኝ። በቃ ልጅነት እንዳለ፣ ባሪያ እንዳልሆንክ፣ ሁለተኛ ሲያምሽ ግን በምትፈልጊው እንደ እምነትሽ ትድኛለሽ። ውሃም ይዘሽ ጸልየሽበት ወይ ቀቢው ወይ ጠጪ። ተነሳች ያቺ ልጅ ምን አለች? ተነሳሁኝና እግሬ አለች ሁለት እግሬን እንዲህ ይዤ ምዘረጋው፣ ለማጠፍ ደግሞ ሁለት እግሬን ጉልበቴን ይዤው ነው አለች እንዲህ ማጥፈው። ለመነሳት አለች መሬት ይዤ ነው የምነሳው አለች። በጣም ተቸገርኩ። አንድ ቀን ሻወር ቤት ገባሁኝና፣ አለ ምስክርነቷ ነገ ያሰማችኋለሁ። ሻወር ቤት ገባሁኝና እግዚአብሔር ሆይ፣ እኔ የምደውልበትም ካርድም የለኝ ምንም የለኝ፣ ልጅ ነኝ። በቃ አማርኛ እንኳን በስርዓት አታወራም። በተንተባተበው ቋንቋዬ እጸልያለሁ። በእውነት በዚህ ውሃ ላይ አልፈህ እንድትፈውሰኝ፣ ሻወር ቤት ቆሜ አለች፣ እንድትፈውሰኝ እባክህን እባክህን ፈውሰኝ፣ በቃ በልጅህ በክርስቶስ ደም ፈውሰኝ፣ አምናለሁ በዚህ ውሃ። በሽታው ተነቀለ፣ ተነቀለ፣ ተነቀለ አለች። ያለምንም ዋካታ፣ ያለምንም ጯጯታ የልጅነት ስልጣኗን ልክ ስታምን፣ እንደተደረገላት፣ ኢየሱስ እንደከፈለላት ልክ ስታምን፣ ምንድን ነው ያለው? ብታምን ይሆንልሃል እኮ ነው ያለው። እነሱ ቢያምኑላችሁ ለእናንተ ይሆንላችኋል አይደለም ወገኔ፣ እባካችሁ ተረዱ። ብዙዎቻችሁ እኮ ስሜታችሁ ነው የተፈወሰው። እዛ ጋር ያለው ጩኸት ያነቃቃችሁና ስሜታችሁ ተፈውሰው ብዙ ነገራችሁ ህመምተኛ ነው። ለጥቅማችሁ አሁንም እግዚአብሔር ይናገራል። የልጅነታችሁን ስልጣን እወቁ። ባሪያ አይደላችሁም። እኩል ልትሰሙ። በብሉይ ኪዳን ዘመን ያሉ ነቢያቶች እኮ አሉ። ይሄ ስላችሁ በአዲስ ኪዳን ላይ በዚህ ዘመን በአዲስ ኪዳን ላይ የተባረኩ፣ እግዚአብሔርን የሚፈሩ፣ እግዚአብሔርን የሚያሳዩ ብዙ ነቢያቶች አሉ በቤተ ክርስቲያን። እግዚአብሔር ዘመናቸውን ይባርክ። አሉ እኮ፣ ሁሉን እኮ አይደለም እላችሁ፣ አሉ እግዚአብሔርን የሚፈሩ፣ ገባችሁ? ልባቸው ብር ላይ ያልተጣበቀ፣ የህዝብ መዳን የትውልድ መዳን የሚያንገበግባቸው አሉ። በዛ ውስጥ ደግሞ እንደ ሳኦል መንገዳቸውን የሳቱ ደግሞ አሉ። እግዚአብሔር ጠርቷቸው፣ እግዚአብሔር የተጠቀመባቸው፣ የሆነ ስስት ደግሞ ገብቶባቸው መንገዳቸውን ደግሞ የሳቱ አሉ። ገባችሁ? እንደነዚህ ያሉትን ደግሞ እንደ እግዚአብሔር ቃል ማስመለጥ፣ በመንፈስ ስለማይረዱ ሳኦልን ሲከተሉት እንደከረሙ እንደነዚህ ያሉትን በድሮ ማንነታቸው እየተከተልካችሁ ማልቀስ እንዳይሆንላችሁ በእግዚአብሔር ቃል ስትነቁ እግዚአብሔር የሌለበትን ነገር ታውቃላችሁ። እግዚአብሔር ያለበትን ነገር ደግሞ ታውቃላችሁ። ገባችሁ? በመንፈስ መለየት ይሆንላችኋል። ኢየሱስ ክርስቶስ ለዘላለም ጌታ ነው። ያንን ነው ምላችሁ። ልጅቷ ተፈወሰች። ብዙ ሰዎች ጸልይ፣ እግዚአብሔር ራሱ አሁን የልጅነት ስልጣንሽን ስታምኚ፣ አሁን እግዚአብሔር ይሰማኛል ስትይ እግዚአብሔር ይናገርሻል። ስለ ህይወትሽ በህልም ይናገርሻል። ነገ ምስክርነቶችን ትሰማላችሁ። እስቲ ለእግዚአብሔር ትንሽ ጊዜ ስጪውና እግዚአብሔር የሚልሽን ስሚ በሚል ትምህርት ስንቶቹ ጥቂት ጊዜ ለእግዚአብሔር ጊዜ ሰጥተው እግዚአብሔር በውሸት ላያገባቸው ገንዘባቸውን ሊበላ ያለውን ሰው እንዳስመለጣቸው፣ እግዚአብሔር እንደተናገራቸው፣ እግዚአብሔር ነገርን እንደገለበጠ። ስለዚህ እህቴ ልጅ ነሽ፣ እየነገርኩሽ ነው። ልጅ ነሽ፣ ትሰሚያለሽ። እስቲ በእግዚአብሔር ፊት ቁጭ ብለሽ አባትሽን አናግሪው። እሱ መልስ ካልሰጠሽ፣ በእግዚአብሔር እኮ የነቢያት ቅባትን የሰጠው ዛሬ ሽሮ በርበሬና ጨው መንደርተኛ ላይ መጫወቻ ሳይሆን ለዓላማ ነው ያመጣው። ለዓላማ፣ ገባችሁ? እግዚአብሔር እንዳለ ሰው ያውቅ ዘንድ በሉ ሲባሉ የሚሉ፣ በሉ ሳይባሉ የማይሉ፣ እነ ኤልሳን ብታዩ፣ እነ ኤልያስን ብታዩ፣ እነ ሙሴን ብታዩ የተነሱ ነቢያቶች እግዚአብሔርን ሰምተው እግዚአብሔርን አክብረው እግዚአብሔር ዝም ሲል ዝም የሚሉ ናቸው። ዝም የሚሉ ናቸው። እንዴ ኤልሳ እኮ ለዛች ሴት ልጇ ሞቶባት እኮ ያለ ጊዜ እየበረረች ስትመጣ አልዘባረቅም። ግያዝን ምንድን ነው ያለው? እስቲ ውረድ፣ ያቺ ሴት ምን ሆና ነው የመጣችው? እግዚአብሔር ከኔ ሰውሮታል አለ። እግዚአብሔር ከኔ ሰውሮታል። እግዚአብሔር ከሱ ሲሰውርለት ዝም ነው ያለው እንጂ እኮ አልዘባረቀባትም። አትዘባርቁ፣ አትዘበራረቁ።
ልጅ ነሽ፣ ትሰሚያለሽ፣ ጸልይ። የሚነገርሽ መልእክት ራሱ ተነስቶ እሪ አያስብልሽ። ተረጋግተሽ ቆይ፣ ከማህፀን ጀምሮ አውቅሃለሁ ካለ እግዚአብሔር፣ አሁን ጉባኤ መካከል ፀሐይ ፀሐይ ቢለኝ እግዚአብሔር ምን ይደንቀኛል? አያውቀኝም? ጸጉራችሁ፣ መነሳታችሁ፣ መቆማችሁ ሁሉ፣ መነሳቴና መቆሜን ሁሉ ታውቃለህ ያለ አይደለ እንዴ ባሪያው? ይሄንን ካወቀ ፀሐይ ቢለኝ እኔ ዋይ የሚያስብለኝ ምን ነገር መጣ? የእንጀራ አባቴ እኮ አይደለም፣ አባቴ ራሱ ስሜን ጠራ። እሺ ፀሐይ ነሽ? አዎ ፀሐይ ነኝ። አቤት። እንደዚህ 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 ካልሆነ አይ አልሆነ። እግዚአብሔር አይዋሽማ። እግዚአብሔር እኮ ሄዶ target ነው የሚናገር ሲፈልግ። ምን ምን እንትን የሚል አሁን ተነስቼ አባቴ መጥቶ ፀሐይ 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 ሲለኝ ዋይ እለዋለሁ እንዴ? Hi daddy ወይም ደግሞ አቤት አባቴ ምን ፈለግ? ሰላም ነው? እንዲህ ነው የምለው። ስለማታውቁ እናንተ እንደ ባሪያ ስለተነገራችሁ እንደ ባሪያ ስለምትመላለሱ እግዚአብሔር መጥቶ ስማችሁን ጠራ ሲባል ትፈራገጣላችሁ። ጌታ ይርዳችሁ። ለማንኛውም በማስተዋል ተመላለሱ። አንድ ነገር ደግሞ ሰዎች ሲጠይቋችሁ በረግታ መልስ መስጠት እንጂ ተነስታችሁ ይፈውስሽ፣ አሜን ልፈወስ፣ ፈውስማ እፈልጋለሁ፣ ኢየሱስ ክርስቶስ ጌታ ነው። ለጥቅማችሁ አሁንም መንፈስ ቅዱስ ይናገራል። ግድ ብሎት ወደ ሰማርያ እንዳለፈ ግድ ብሎት ወደዚህ ጋር መጥቶ ይናገራችኋል። ብዙዎቻችሁ ሰምታችሁ ገንዘባችሁ ስለምታደርጉ ለሌሎቹ አያገባኝም እኔ። ስለዚህ ዛሬም ነገም ኢየሱስ ክርስቶስ ያድናል። ጉዴን የነገረውን ስሙ ብላ ወደ ኢየሱስ አመጣቸው እንጂ ተነስታ ወደ ሌላ ወደ ኢየሱስ ነው ያመጣችው። እነሱ ከመጡ በኋላ ተነስተው ደግሞ ወደ ሴትዮዋ ጋር ሙላት አልሄዱ። ወደ ዋናው እኛ አሁን ከአሁን ባንቺ ቃል የተነሳ አይደለም የምንሰማው አሉ። ቃሉን ይኸው ከራሱ ሰምተናልና በቃ አትሂድብን አሉ። አሁን ወገኔ ከመጽሐፍ ቅዱስ ጋር ስትጣበቅ፣ ቃሉን ስታውቀው፣ እውነቱ ሲበራልህ፣ ልጅ መሆን ሲታወቅ፣ ፈውስን ራስህ ትቀበላለህ፣ ድምፅ ራስህ ትሰማለህ። ይኸው ፈውስ ራስህ ከተቀበልክ፣ ድምፅ ራስህ ከተቀበልክ ነጋዴው መንፈስ ሊመታ ነዋ። ስለዚህ ግራ ስለሚጋቡ ወደ እግዚአብሔር ቃል ሙላት እንዳታድጉ፣ ወደየትም ነገር እንዳታድጉ፣ እናንተን በዚህም በዛም በዚህም drag የሆነ ትንቢት ይቁም ይቁም። ማርከሻው የእግዚአብሔር ቃል ነው። ማርከሻው የእግዚአብሔር መንፈስ ነው። ተመለሱ ወደ እግዚአብሔር። ስለዚህ ዛሬም ነገም የእግዚአብሔር ልጅ ኢየሱስ ክርስቶስ ያድናል። ኢየሱስ ክርስቶስ የሕይወታችሁ ጌታ አድርጋችሁ ያልተቀበላችሁም ተቀበሉ ስትባሉ ድንግርግር እንዳይላችሁ ኢየሱስ ክርስቶስ የሕይወታችሁ ጌታ አድርጋችሁ ሹሙና ተከተሉት ማለት ነው። ይሄን ጌታ መከተል ፈልጋለሁ፣ ይሄ ጌታ ያድናል የምትሉ ሰዎች የመዳን ቀን ዛሬ ከዛሬም አሁን ነው። ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 8 ቁጥር 12 ላይ እኔ የዓለም ብርሃን ነኝ፣ የሚከተለኝ የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም አላቸው። በጨለማ መመላለስ ሰልችቶኛል የምትሉ ካላችሁ አንድ ቁጥር አሳዩኝ። ኢየሱስ ክርስቶስ ያድናል። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ፈጠን ብዬ ወደ ኩርኩፋው አሰራር እንሄዳለን። የእግዚአብሔር ቃል ከተማርን በኋላ እግዚአብሔር ሆይ ስለመጣው ቃል እናመሰግናለን። የሰሙት ቃል ከቃሉ ጋር ተስማምተው ማምለጥ እንዲሆንላቸው የውስጥ አይናቸው እንዲከፈት እኔ በኢየሱስ ስም ጸልያለሁ። እውነት እንዳይነገር የሚሯሯጥ በራሪው መናፍስት ክንፉ በኢየሱስ ስም የተሰበረ ይሁን። በጌታ በኢየሱስ ስም የተገለበጠ ይሁን። ውጊያችን ከስጋና ከደም ጋር አይደለም ተብሎ ተጽፏል። ከሰዎች ጀርባ ያለ የክርስቶስን እውነት ሊሸፍን የሚወጣ የመርገም ኃይል በስም ስልጣን የተገለበጠ ይሁን። ህዝቤ በማስተዋል በቃል ላይ ተደግፎ እንዲወጣ እንዲገባ እኔ በኢየሱስ ስም ጸለይኩ። አዚም ድንዛዜ ከህዝቡ ላይ የተነሳ ይሁን በጌታ በኢየሱስ ክርስቶስ ስም አሜን። ኢየሱስ ያድናል። ይህንን ጌታ የህይወቴ ጌታ አድርጌ መከተል ፈልጋለሁ የምትል ካለ ፈጠን ብለህ አንድ ቁጥር። ኢየሱስ ክርስቶስ ጌታ። አንዳንድ ጊዜ ይሄን ቪዲዮ እንዲህ ከርቀት ነው የምቀርጸው። ለካንስ በርቀት ስታዩ የተሳዳቢውም ምናምንም comment ኣቸውን አታዩም የት እንዳሉ። ኢየሱስ ክርስቶስ ለዘላለም ጌታ ኢየሱስ ክርስቶስ ሲሰብክ ጌታዬ አቤት አላሉትም። ማነህ አንተ? ከየት ነው የመጣ? ኧረ ለመሆኑ መቼ ነው የተገለጥከው? ይሄ የነ ዮሴፍ የዛ የጠራቢው ልጅ አይደለም እንዴ? ከየት አመጣው ይሄንን ጥበብ? አይደለም ሰዎቹ ወንድሞቹ ሁሉ ግራ ይገባቸው ነበረ። ፍሬ ኢየሱስ ክርስቶስ ጌታ ነው። አንዲት እህት እግዚአብሔር ይባረክ፣ ነይ ወደ ጌታ ኢየሱስ ጉዴን የነገረውን አለች። እቺ ሴት አንዱ ይመጣል፣ አንዱ ይሄዳል፣ አንዱ ይመጣል፣ አንዱ ይሄዳል። ኢየሱስ ፍልሶን ጌታ ይባርክ። ሃሌሉያ። ይሄ ጌታ ይወዳቸዋል። ኑ ኑ፣ ኢየሱስ ክርስቶስ በመስቀል ላይ የሞተላችሁን ጌታ እያያችሁ ነው። እውነቴን ነው የምላችሁ፣ እውነት አርነት ያወጣል። 99 በጎችን ትቶ ነው አንዱን በግ ፍለጋ የሄደው። ኢየሱስ ያድናል። ኑ ሰዎቹን እንዳታዩ፣ ሁለት ነፍሳት አይቻለሁ። ኑ ወደ ጌታ። ይሄ ፍቅር የሆነ አባት የመዘግየቱ ሚስጥር እኮ ለእነሱ chance የተሰጣቸው ንስሐ እንዲገቡ ነው። በቤቱ ስር በሸነና የሚሉት፣ ለሌላው ደግሞ በውጭ ያሉ የጠፉ በጎች እንዲመጡ ነው። ኑ ወገኖቼ፣ ይሄ ፍቅር የሆነ ጌታ ያሳርፋቸዋል። ጉዴን የነገረው ኑ ስሙ ብላ ጎትታ ስታመጣቸው ከሱ ሰሙና ከአንቺ ቃል የተነሳ አይደለም፣ ተይው አንቺ ነገር፣ የአንቺ ነገር ተይው አሏትና ከራሱ እውነት እንደሆነ ሰምተናልና አትሂድብን ብለው ለመኑት። ዛሬ መንፈስ ቅዱስ መጥቶ ግድ ብሎት በፌስቡክ አልፎ ይናገራቸዋል። ሁለት ነፍሳት። ኢየሱስ ጌታ ነው። እናንተ ተባረኩ። ሃሌሉያ። ኢየሱስ ያድናል። ኢየሱስ ክርስቶስ ምን አለ? እኔ እውነትም ሰላምም መንገድ ነኝ አለ። በክርስቶስ ኢየሱስ ላመነ ዛሬ የዘላለም ሕይወት አለው ተብሎ ተጽፏል። Congratulation በሏቸው እስቲ እነዚህን ሁለቱን ወገኖቼ፣ አንድ ወንድምና አንድ እህት። Congratulation የአባቴ ብሩካኖች፣ ዛሬ በሰማይ ዘንድ ታላቅ ደስታ ነው። ሃሌሉያ። እንጸልያለን አብረን። እግዚአብሔር አባት ሆይ፣ ይሄን ጊዜ ስለሰጠህን እናመሰግንሃለን። ልጅ ኢየሱስ ክርስቶስ ስለ እኔ ኃጢአት እንደሞተ፣ እንደተቀበረ፣ እንደተነሳ፣ በሶስተኛ ቀን እንደተነሳ፣ እንዳረገ፣ ዳግም እንደሚመጣ አምናለሁ። እርሱን የህይወቴ ጌታ አድርጌ ሾሜያለሁ። ዓለምን፣ ሰይጣንን፣ ራሴን እክዳለሁ። ህይወቴን ለአንተ ሰጠው። መተላለፍ በደሌን ይቅር በለው። ልጅህ አድርገኝ። በሰማያዊ መዝገብ ጻፍ። አለቀ። በልባችሁ አምናችሁ በአፋችሁ ስትመሰክሩ ያ የትንሣኤው መንፈስ ዛሬ ያገኛችሁ። እግዚአብሔር አባት ሆይ፣ በጌታ በኢየሱስ ስም በሚሄዱበት መንገድ የምትመራቸው የምታስተምራቸው አምላኬ እግዚአብሔር ሆይ፣ እነዚህን ሁለት ነፍሳት በኢየሱስ ክርስቶስም ራስህ ግድ ብሎ ስላገኘሃቸው፣ ራስህ ስላዳንካቸው እጅግ አድርጌ ክብር ላንተ እሰጣለሁ። በሰማይ ዘንድ ታላቅ ደስታ ስለሆነ የሰራዊት ጌታ እግዚአብሔር እኔ ከፍ አድርግሃለሁ። ሃሌሉያ። መወሰናቸውን መዳናቸውን ያየ የሚቆጣ ክፉ ዛሬ በኢየሱስ ስም ወገቡ የተወጋ ይሁን። ከደሙ የተነሳ የሞት መልአክ አለፈ ተብሎ እንደተጻፈ በደምህ እንዲሸፈኑ መውጣት መግባታቸው በመንፈስ ቅዱስ እንዲጠበቅ እኔ ጸልያለሁ። እግዚአብሔር ሆይ፣ በመጨረሻው ዘመን በሴት በወንድ ባሪያዎች ላይ ከመንፈሴ አፈሳለሁ ተብሎ እንደተጻፈ መንፈስ ቅዱስ እውነትን እንድታስተምራቸው ወደ እውነት ሁሉ እንድትመራቸው ለአንተ አሳልፌ ሰጠው። ክፉ እንዳያገኛቸው ሰወርኳቸው በኢየሱስ ስም። ሃሌሉያ። ክብር ለመንፈስ ቅዱስ ይሁን። ኢየሱስ ክርስቶስ ጌታ ነው። ዮሐንስ ራእይ ላይ እንደሚናገረው በሕይወት መጽሐፍ ተጽፎ ያልተገኘ ሁሉ በእሳት ባህር ተጣለ። ዛሬ በሕይወት መጽሐፍ ተጽፋችኋል። ኢየሱስ ጌታ ነው። Congratulation፣ ሃሌሉያ። የሰው ልጅ ዓለምን አትርፎ ነፍሱን ቢያጎል ምን ይጠቅመዋል ተብሎ ተጽፏል። ኢየሱስ ክርስቶስ የዘላለም ንጉስ ነው። Congratulation። በጣም ወዳችኋለሁ። Contact አድርጉኝ። ደህንነት መማር የምትፈልጉ ከሆነ አጠገባችሁ ወዳለው church እየሄዳችሁ ደህንነት ተማሩ። ከዛም በተቀረ ካለለ ደግሞ እኔ ጋር contact አድርጉ። መጽሐፍ ቅዱስ አንብቡ። ዛሬ ልጅ ሆናችኋል። አባባ daddy አስተምረን እያላችሁ ጠይቁ። ይገርማችኋል። ወደሚደነቅ ክብር ትገባላችሁ። ኢየሱስ ያድናል። ዛሬ ልጅ ነህ እንጂ ባሪያ አይደለም። ዮሐንስ ወንጌል ምዕራፍ 1 ቁጥር 12፣ ለተቀበሉ በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው። እነዚህ ከስጋና ከደም አልተወለዱም። ዛሬ በመንፈስ መወለድ ሆኖላቸዋል። ሃሌሉያ! ዛሬ ኢየሱስ ግድ ብሎት በዚች ፌስቡክ ሲያልፍ እነዚህን ወንድሜና እህቴን አገኛቸዋ። ለሰይጣን ውርደት፣ ለመንፈስ ቅዱስ ክብር ይሁን። ጌታ ሆይ እንወድሃለን። ተናገር ያለ መከልከል። ሰው ምን ያደርገኛል ያልከውን እላለሁ። ኢየሱስ ያድናል። የሰማ ያተርፋል። የተስማማ እግዚአብሔር ሆይ በህይወት ይኖራል። ሃሌሉያ። መንፈስ ቅዱስ ክብር ላንተ ይሁን። ስላገለገልከን ተመስገን። ይህን ህዝብ ተረከብ። ክብር ለኢየሱስ ይሁን። የሚማሩት ይሄ ደግሞ የደቡብ ምግብ ትምህርት፣ እግዚአብሔር ሆይ እንድትረዳን ጸልያለሁ። ክብር ላንተ ይሁን። ተባረክ። በኢየሱስ ስም አሜን። ኢየሱስ ክርስቶስ ጌታ ነው። ይኸውላችሁ ሃሌ መቅደም ያለበትን አስቀድመን ከዛ በኋላ አሁን ፈጠን ብዬ ወደምንሰራው ወደ ደቡብ food ኩርኩፋ ወደሚባለው ትምህርት እንሄዳለን። ፈጠን ብዬ የኩርኩፋን አሰራር አብረን እንማራለን። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። በሚገርም ሁኔታ ምን ምን መጨመር እንዳለብን፣ ምን ማድረግ እንዳለብን፣ ለየት ያለ ምግብ ለመብላት እንዲመቻችሁ ይሄ የኩርኩፋን አሰራር አሁን አሳይቻችኋለሁ። እንግዲህ አሁን ምግብ ደግሞ ስለምሰራ የምግብ ልብስ መልበስ አለብኝ። እንደነገርኳችሁ እንደነዚህ ያሉ cook ሲደረጉ የሚለበሱትን ልብሶች አማቼ ናት የምትሰራው። የባለቤቴ እናት እየሰራች ትሰጠኛለች። እንደዚህ ያለ ነገር ጌታ ይባርካት። እኛ ሀገር እንደዚህ ያለ ነገር በተለይም አዲስ አበባ ያሉት በጣም ሀብታሞች ካልሆነ በስተቀረ እኔ ያደግኩት ደቡብ ስለሆነ ከነ ልብሳችን ሄደን ኩሽና ስር አመዱ ስር ምናምን ነው የምንሰራው ወጥ ምናምን የምንለው።
እግዚአብሔር ደግሞ እንደዚህ ያለ ክብር ካሳየን ምን እንላለን? ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። እንግዲህ ልክ እንደ cooker ማድረግ መሆን አለብኝ አይደል እንዴ? ስለዚህ እስቲ የ cooker ኡንም እንትን እገዛለሁኝ። ምንድን ነው ስሙ? ባርኔጣውን ለመግዛት ሞክራለሁኝ። ኢየሱስ ክርስቶስ ጌታ ነው። አንዴ ጠብቁ። እንደ እግዚአብሔር ያለ ማንም የለም። ጠላቴ ላይ ተወኝ፣ የተነኳኮሰኝ የብሱን ኃይለኛ ጀግና አደረገኝ። ውይ ወይ ሀብታሞች!
ከሰጠኝ
አይ ሚሚዬ ይቅርታ፣ እኔ ስልክ አላነሳም። አሁን እዚህ የምግብ አሰራር ላይ ነኝ። አሁን አጋጣሚ የምትደውሉ እህቶች ካላችሁ I am sorry። ወይ ፀሐዬ ታስቂኛለሽ እኮ እንዴ! ሳቂልኝ። ስንት ዘመን አለቀሳችሁ። ስንት ዘመን ሰይጣን መጥቶ፣ ሰዎች መጥቶ፣ የውሸት ትንቢት መጥቶ በምን በምን አለቀሳችሁ። የእግዚአብሔር ቤት ሄዳችሁ እንኳን እንዳትስቁ እኮ ነው ያደረጓችሁ። እግዚአብሔር ቤት ሄዳችሁ እንዳትስቁ የውሸት ትንቢት አስለቀሷችሁ። አስለቅሰው ለደቂቃ ያስቃችኋል። ባሉ መጣ ሲላችሁ አሜን፣ ልጁ መጣ ሲላችሁ አሜን፣ ትሄጃለሽ አሜን፣ ትሄጃለሽ አሜን። ከዛ በኋላ ሳቃችሁ ነጥፎ ቁጭ ለዘላለሙ ሳቃችሁ ድርቅ ንጥፍ ብሎ አሁን ከዛ አሁን እንግዲህ በስርዓቱ ተማሩ፣ ምግብ ስራ ስትማሩ። ውይ ኢየሱስ ክርስቶስ ጌታ ነው። ቆይ አሁን ቆይ እዚህ ጋር ያላችሁ ሰዎች subscribe አድርጋችኋል? ፌስቡኬ ዩቱቡን subscribe አድርጋችኋል? አሁን ሻሎም ሻሎም፣ አዲስዬ፣ አስቴር፣ ሻሽ አርጊ ቤት ምግብ ሲሰራ። አይ አንቺ ደግሞ ነገር አትፈልጊኝ። አሁን ሻሽ አላደርግም። ሻሽ ነገ ነው መገዛው። ሻሽ ነገ እገዛለሁ። ፀጉሩ ምናምን አይሰባበርም፣ አይወድቅም። አሁን ፀጉሩ አይበጠርም፣ ዝም በይ፣ አይወድቅም። ዝም በይ፣ ችግር የለም። ነገ እንዴ ትናንትና ባርኔጣ ሳሪግ ደግሞ ባርኔጣው የምን ፋሽን ነው ብለው እሪ አሉ እኮ። እስኪ ባርኔጣውን ላድርገው ሻሽ እስከምገዛ ድረስ ወይም ቆይ በቃ እንዲህ ስብስብ እንዲያደርገው እንዲሁን አይሻልም? ምን ይመስላችኋል? አዎ እንደዚህ ይሁን፣ ሰብሰብ ስለሚል ተውት። እንዴ የልና ደግሞ ርችት እንደማይመስል በቃ እንዲሁን። እኔ ነገ ሻሽ እገዛለሁ፣ ቆንጆ ቆንጆ ሻሾች እገዛለሁ። ሊንሳዬ አዎ subscribe አድርጊያለሁ። እሺ አድርጉ፣ ገብታችሁ አድርጉ። የእግዚአብሔር ቃል ትሰማላችሁ። የፈለጋችሁ ነው የተባላችሁት፣ ያልፈለጋችሁት መሳሪያ ያልተደቀነባችሁ ውር ውር አትበር። ስትፈልጉ subscribe አድርጉ፣ ሳትፈልጉም ተው። ግን subscribe ብታደርጉ መልካም ነው። ምን ብናገኝስ ምን ይሆናል? እግዚአብሔርን ስራ እኮ ነው የምሰራ። ከእግዚአብሔር ይገርማችኋል። ሀብታም ብንሆን፣ ስራ ብንሰራ፣ ፀጉር ብንሸጥ፣ ከምሬ ነው የምላችሁ፣ የእግዚአብሔር ቤት ስራ ነው የምሰራው በሚገርም ሁኔታ። ለምን እኔ ኢትዮጵያ የሚቀጥለው ዓመት ኢትዮጵያ እንኳን ወንጌል ለመስራት ብሄድ በሚገርም ሁኔታ ከአሁኑ ነው ልብስ እየገዛው ማስቀምጠው። Sale የወጣ ሳይ ያሳዝኑኛል እዛ ያሉት እህቶቼ። በአመት እኮ ነው አንዴ ከ100 ኪሎ ወደ 200 ኪሎ፣ ከልብስ ደግሞ የህፃናት መጫወቻ ደግሞ ይዤ ሄጄ ለምስኪን ልጆች በየቸርቹ ላሉ ህፃናቶች ለመስጠት ደግሞ አላማዬ። አሁን ቤተሰብ ሰበስባለሁ፣ የህፃናት መጫወቻ ካርጓር ገዢላቸው ሄዳለሁ። ያ ዝም ብሎ አይደለም፣ ገባችሁ? ገንዘብ ስለሚያስፈልግ የግዴታ መሰ ብሰራ እንኳን ለእግዚአብሔር ቤት ስራ ነው የሚውለው። ዲቦራ የጌታ ልጅ subscribe አድርግሽ። ወይኔ በፊትሽ ሞገስ አግኝቻለሁ ማለት ነው ዲቦራዬ። አንቺን ደግሞ ማን እንደወሰደብኝ እልም ብለሻል። የት ነው እልም ያልሽው ግን? አይ አንቺ ተይ ተይ ተይ። ግን የት ላግኝ ፀሐይዬ? ዝም በይ። የአንቺን ነገር እኔና አንቺ ነው የምንነጋገር። ዝም በይ አንቺ፣ ዝም በይ አንቺ። እኔና አንቺ እንነጋገራለን። ለማንኛውም ጌታ ይባርክሽ። በጣም ነው የምወድሽ ዲቦራዬ። Subscribe አድርጉ። ኢየሱስ ክርስቶስ ጌታ። እኔም አድርጌሻለሁ። Wow! እሺ አድርጉ። እንደምንም 1000 subscribe ከሞላ live ላይ መግባት ይቻላል መሰለኝና ፌስቡክ እንኳን የሆነ ነገር ሲሆን live ላይ ገብተን የእግዚአብሔርን ቃል ነው የምንነጋገረው። ሌላ ምንም አይደለም። የዩቱብ ገንዘብ ለማግኘት አይደለም። እዚህ ጋር ልነግራችሁ የዩቱብ ገንዘብ የሚያገኙትም የዩቱብ ገንዘብም የማናገኘው ይኸው እኩል እየኖርን አይደል እንዴ? ይኸው እኩል እንለብሳለን፣ እንወጣለን፣ እንገባለን፣ drive እናደርጋለን። እንደውም አይምሯችን ሰላም ነው ያለው። ኢየሱስ ክርስቶስ ለዘላለም ጌታ ነው። በዛ መንገድ እንዳትሄዱ ልነግራችሁ ፈልጌ ነው። በሌላ መንገድ እንዳትሄዱ።
እኔ ብሰራና ባገኝ more እንደውም ወንጌልን በገጠሩ በምናምን ባለው ነገር አብራችሁን ወንጌል ለመስራት የቆማችሁ ሰዎች thank you ሳልላችሁ አላልፍም። የ thank you ፕሮግራም ይኖረኛል። አመሰግናለሁ ብዬ ሪፖርት ደግሞ አቀርባለሁ። ያለፈ ጊዜ አቀርባለሁ ብዬ በመሀል አሞኝ ነው የተውኩት እንጂ ሪፖርቱን እንዳለ አቀርብላችኋለሁ። ምን እንደተሰራ፣ ምን እንደተደረገ፣ የሁለተኛው ዓላማው ምን እንደሆነ አስታውቃችኋለሁኝ። በዚህ ላይ ደግሞ ሙሉ ፕሮግራም ወደ 8,000 ብር ከፍዬ ነው ያስቀዳሁት። Edit ተደርጎ ምን ብሎ ልጁ ልኮልኛል። እንዳለፈ ጊዜ እንደነገርኳችሁ ትንሽ iPad እንትን ምንድን ነው ስሙ ኮምፒውተር ስለሚያስፈልገኝ ኮምፒውተር እስክገዛ ድረስ እንኳን just ትንሽ ጊዜ ስጡኝና ከዛ በኋላ ፕሮግራሙን እዛ ውስጥ አስገብቼ የነበረውን አምልኮ፣ የነበረውን እያንዳንዱ አገልግሎት ታዩታላችሁ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ክብር ለኢየሱስ ይሁን። አሁን ወደ ምግቡ አሰራር እንሄድ። ኢየሱስ ክርስቶስ ያድናል። ስለዚህ ይሄን ሁሉ ነገር ያደረገው እግዚአብሔር ነው። እዚህ የተዘጋጀው ነገር ሁሉ እግዚአብሔር ነው። አሁን በማለዳ ቅድም ይገርማችኋል ሄድኩኝና ለምንድን ነው ለዚህ ለጓደኞቼ በዚህ ላይ ለሚመጡ እህቶቼ አበባ ማልገዛው አልኩና ይሄ ለእናንተ የገዛሁት አበባ ነው። ከምሬ ነው ብላችሁ ለእናንተ የገዛሁት ኦንላይን ላይ ለሚመጡ በቃ ይገርማችኋል። እዚህ ሀገር በየመንደሩ እዚህ ጋር ወጣ ስትሉ የሆነ ጉብታ አለ። ስትወጡ መልካም ነገር አይናችሁ እንዲያይ አበባ ይተክላል። Council ኡ ራሱ፣ መንግስቱ ራሱ፣ የሀገሩ መንግስት ራሱ አበባ ይተክላል። ወጣ ስንል ሄዶ አይናችን የሚያርፈው አበባ ላይ ነው። አቤት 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 አቤት፣ መኖር መኖር አለኝ መኖርም አስመኘኝ አለች ሊሊ። አገሩ ራሱ እኮ በእግዚአብሔር መንፈስ ካልተጠበቃችሁ እርኩሰቱም እንዳለ ሆኖ ግን መኖር መኖር ነው የሚያስመሰኛችሁ። እድሜ ጌታ እዛ ያላችሁ ሞት እንዳልተመኛችሁ እዚህ ስትመጡ ደግሞ እድሜ እድሜ ወይኔ ጌታ ሆይ እድሜ ጤና አቤት አቆይ ይችን ምድር ትላላችሁ። ከምሬ ነው። ጌታ አልረዳው ማለት ዓለምን የሚወድ ሰው ካለ ማለት ነው። እኛ ሀገር የተከሉትን አበባ ራሱ ይደብቃሉ። እኛ እናቴ ድሮ የሚገርማችሁ ነገር በጣም ነው አበባ የምትወደው እናቴ፣ የሚያውቋት ያውቃሉ። እናቴ በጣም ተዋት እናቴን እና በሚገርም ሁኔታ አበባ ትተክላለች። ልዩ የከፋ አበባ የሚባል አለ። ጠጅ ሳር ሳይቀር ነበረ ቤታችን ያለው። በቃ ልዩ ነገር ነው ያለው እና በጣም እንትን ትላለች። አበባ እንትን ከፋይ አበባ ለመስጠት ተስቆጥቁጠው እስቲ በእናትሽ አበባ ልትከል ሲሉ የሆነ ጥጉን ነው ኧረ እኛ አበባ ማንሰጥ ምናምን ብለው እቺ የምታክል ነገር ነው የሚሰጡት። አይሰጡም። እዚህ ሀገር ይገርማችኋል። ወጣ ስትሉ አየሩ ላይ ያለው stress ምናምን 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 ስላለ ወጣ ስትሉ አይናችሁ ሄዶ የሚያርፈው አበባው ላይ ነው። አበባ ደግሞ ከላይ የተፈጠረ፣ ጠቢቡ ሰለሞን እንኳን እንደነዚህ ወይ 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 አቤት! እነዚህ የእጅ ስራዎችን ይሰብካሉ። እነዚህ የአምላኬን ስራዎች ይሰብካሉ። እነዚህ ኢየሱስን ይናገራሉ። ሃሌሉያ! የአባቴ ስራዎች። ይችን አበባማ ጉድ ያት ይዋት እንዴት እንዴት እንደገባ ውስጧ ይኸውላችሁ፣ አሰራሯን ጉድ ይውል እዩ። አሁን የትኛው ሰዓሊ ነው ሳላት? የትኛው ሰዓሊ ነው እንደው እንደዚህ አድርጎ አገባቡን አሳምሮ ወይ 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 ወይ! ኧረ እኔስ ምክንያት ፈልጌ አመሰግንሃለሁ፣ ነገር ፈልጌ አከባብርሃለሁ፣ ነገር ፈላልጌ አወዳድስሃለሁ። አቤት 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 አቤት! ወይ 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 ወይ! የእጅ ስራዎች እንደው ደግሞ የብሩ መጠን እንደው ዋጋ ያስከፍለኝ እንጂ ልዩ ደግሞ የሆኑ አበባዎች አሉ። ሱቅ ስትሄዱ ይዤ ነው የማመጣው። ጌታ ምስክር አመጣለሁ ለእናንተ። ይኸው እዩት። ከምሬ ለእናንተ ጠዋት ገዝቼ የመጣሁት ሄድኩኝና እንዴ ለምን ቢያዩት እሳ በቃ እንዴ 5 ብር ነው፣ 5 ፓውንድ ነው ያወጣሁት። 5 ፓውንድ። አሁን 5 ፓውንድ በኢትዮጵያ ስንት ነው? እስኪ ደምሩና ንገሩኝ። በኢትዮጵያ 5 ፓውንድ በ40 ብር ነው የሚመነዘረው። አሁን ይሄ ከ5 ፓውንድ በላይ ወይ በኢትዮጵያ ስንት ነው? ወይ 300 400 ብር ምናምን ቢሆን ነው። በቃ አምላኬን ይሰብኩኛል። ልክ እዚህ ጋር ስመጣ ልክ ከፍቼ ስገባ "Good morning ፀሐይ" ይሉኛል። "Good morning ፀሐይ" ሲሉኝ "Good morning የአባቴ ስራዎች፣ እንዴት ናችሁ አላችሁ ወይ?" አበባ ግዙ፣ አበባ ግዙና ቁጭ አድርጉ። 3 4 ቀን one week ራሱ ያናግሯችኋል። በቃ ማንም በቃ ከአጉል ጓደኛ አበባ ገዝታችሁ ቁጭ አድርጉ። 5 ብር ካርድ ገዝታችሁ የውሸት ትንቢት ከምትሰሙ አበባ ገዝታችሁ ቁጭ ብታደርጉ የጌታችሁን ስራ ይናገራሉ። አበባ ገዝታችሁ ቁጭ ብታደርጉ ስትገቡ ሲደክማችሁ ድካማችሁን ይወስዳሉ። ከምሬ እኮ ነው የምላችሁ። ይሄ የአምላኬ ስራ ነው፣ forged አይደለም።
የእግዚአብሔር ጥበብ ስላለበት በሚገርም ሁኔታ አበባዎችን ሳይ፣ ድሮ እኔ እዚህ መጥቼ አሮጊቶቹ አበባ ገዝተው ነው የሚሄዱት። የሆነ ለነገ expired የሚያደርግ ምግብ አበባ፣ እነዚህ ሰዎች አበባ ይበላሉ እንዴ? ምንድን ነው አበባ ነው የሚገዙት ሁሉ ምናምን ስል፣ አይ ጥቅሙን አይተው ነው። እኔም እናቴ አበባውን ላጥ እያረኩኝ 5 ብር በኢትዮጵያ መንፈስ አታሳስበኝ፣ አልፈልግም። እግዚአብሔር አርጊው ካለኝ ምን አገባኝ ና ብዬ አበባዬ ዛሬ ለእናንተ ነው የገዛሁት። አዎ ኩርኩፋ የታለ ያልሽ ልጅ አለሽ። እሺ ፈጠን ብዬ ወደዛ። Okay፣ ኩርኩፋ የሚባለው ባህላዊ ምግብ ሲሆን እንደዚህ ያለ አበባ ጎመኖች እንደዚህ ያለ፣ አይ seriously ከምሬ ነው የምላችሁ። እኔ አሁን comment ኣችሁን እንደውም ላጥፋው። Comment ኣችሁን ወደዚህ ላርግና ዝም ብላችሁ እያያችሁ ምግቡን በስርዓቱ ተማሩ። አይመስላችሁም? ይሄ comment ምናምን ረብሻ፣ ሳቅ፣ ዳንስ አልፈልግም። በደንብ ሙያ ተማሩ። አንዳንድ ጊዜ ሲደብራችሁ ይሄ የአገር ቤት chicken መልኩን ቀይሮ ልባችሁን ያቆሰለ ሰዎች ካላችሁ እንደዚህ ያለውን የአገር ቤት ባህል ምግብ እየሰራችሁ መብላት። ይሄ አሁን እዚህ ሀገር ያለ ጎመን ነው። እኛ ሀገር ቆንጆ ጎመን አለ። ያለፈ ጊዜ እንደነገርኳችሁ ደንቀሌ ጎመን የሚባል አለና ደንቀሌ ምንድን ነው ያላችሁትን ደግሞ ከ Pakistani shop ሄጄ ገዝቼ አምጥቼ ያሳያችኋለሁ። ከአገራቸው ስለሚያመጡ ያ ደንቀሌ የሚባለው ጎመን ይመጣል። ይሄ ደንቀሌ፣ የጉራጌ ጎመን ምናምን የሚባሉ እኛ ሀገር ይለያያሉ። እና ግን ያላችሁበት ቦታ በ Europe ያላችሁ ሰዎች እንደዚህ ያለ ጎመን ታገኛላችሁ ብዬ አስባለሁ። ደግሞ በሚገርም ሁኔታ እንደዚህ ያለ ጎመን የማታገኙ spinach፣ spinach በጣም soft ነው፣ ወዲያው ነው የሚበስለው። Spinach በጣም በእንፋሎት ነው የሚበስለው። Spinach በጣም spinach ቆንጆ ነው። Spinach ማድረግ ትችላላችሁ። ይሄ ጎመን እንደዚህ አያችሁ፣ እንዲህ ቀንጥሳችሁ፣ መቼም አቤት እንደው ጊዜ ለመፍጀት ካልሆነ ቀንጥሳችሁ ከትፋችሁ የሚባለው ነገር ታውቃላችሁ። እያንዳንዳችሁ አበሻ አይደላችሁ? እንዲህ ቀነጥስና በምትፈልጉት መልክ ትቆርጣላችሁ ማለት ነው። በምትፈልጉት መልክ እኔ እናንተ ጋር ከመምጣቴ በፊት እኔ የእናንተ እህት ready አድርጌ ቁጭ አድርጌያለሁ። እንደዚህ ትከትፋላችሁ። አያችሁ፣ እንደዚህ ትከትፉትና በምትፈልጉት ሁኔታ ከዛ በኋላ ይታያችኋል። እዚህ ጋር እንትን አለ፣ pan አለ፣ ድስት አለ። በሚገርም ሁኔታ ሽንኩርት፣ ቀይ ሽንኩርት ወይም ደግሞ ነጭ ሽንኩርት፣ ቀይ ሽንኩርት በምትፈልጉት መንገድ፣ ያው እኛ አገራችን ይሄን ሽንኩርት ለአራት ጊዜ አድርጊው ተብለን አገር ቤት ማለት ነው። አይ አምላክ፣ እስቲ እዚህ ጋማ comment ኣችሁ ላይ በእናታችሁ comment ኣችሁ እኮ ያስደስታል። ይሄን ሽንኩርት ለአራት ጊዜ ተጠቀሚ ይላሉ እናቶቻችን። ሰንጥቂውና አራት ቦታ ቆርጠሽ ለአልጫ፣ ለቀይ ወጥ፣ ለጎመኑና ለቅቅሉ አድርጊው ነው የምንባለው አገር ቤት። አይ እግዚአብሔር፣ እንደፈለጋችሁት መጠቀም ትችላላችሁ። ይሄንን አንዱን ሽንኩርት ኢየሱስ ክርስቶስ ለዘላለም ጌታ ነው። ሃሌሉያ። ይሄን ሽንኩርት መጠቀም ትችላላችሁ። ሃሌሉያ። ሽንኩርት ትከትፋላችሁ። ከዛ በተቀረ ነጭ ሽንኩርት ድቅቅ አድርጋችሁ ነጭ ሽንኩርት፣ ቀይ ሽንኩርት፣ ከዛ በኋላ በሚገርም ሁኔታ ዝንጅብል ደግሞ ብትጨምሩበትም ዝንጅብል ቆንጆ ነው። ዝንጅብሉን ክትፍ አድርጋችሁ አንድ ላይ እንግዲህ አስቡ። እኔ ready ሆኜ ነው የጠበኩት እንጂ ሲቀቀል ሲበስል ምናምን አይደለም። Ready አድርጌ የሚጨመረውን ነገር ቅድም እንዳልኳችሁ ጎመን ሽንኩርት ይከተፋል። ነጭ ሽንኩርት፣ ዝንጅብል ታደርጉና ዘይት፣ ቆንጆ ዘይት፣ የምትፈልጉትን ዘይት በተቻላችሁ መጠን እንደዚህ ያሉ olive ዘይቶችን፣ ዛሬ መቼም ዘይት ክብሩን አጥቶ ደግሞ በቤተ ክርስቲያን ዝም ብሎ ይንደቆደቃል። ዘይት ልንበላው፣ ዘይት ደግሞ የታመሙ ሰዎች ካሉ የቤተ ክርስቲያን ሽማግሌዎች በዘይት ይጸልዩላችሁ ተብሎ ተጽፏል። ይበልጥኑ እንድንበላው እግዚአብሔር ነው የፈጠረልን፣ ክብር ለእርሱ ይሁን። እንደነዚህ ያሉ ዘይቶች የሚመቻችሁን ዘይቶች አድርጋችሁ ሽንኩርቱን፣ ነጭ ሽንኩርቱን፣ ትንሽ ዝንጅብል፣ ዘይቱን ጣል አድርጋችሁ ይንቸከቸካል። ሲንቸከቸክ የተከተፈውን ጎመን እንጨምራለን። ቆንጆ ጎመን ክትፍ አድርጋችሁ፣ ጎመን ከሌለ ደግሞ spinach ታደርጋላችሁ። በደንብ እነዛ ነጭ ሽንኩርቱ፣ ዝንጅብሉ፣ ቃሪያው፣ ዘይቱ አንድ ላይ ሲንቸከቸክ ያንን ደግሞ እንትን ምንድን ነው ስሙ ጎመን። ከጎመን በኋላ ደግሞ በሚገርም ሁኔታ እዚህ ሀገር ያለው ቃሪያ፣ አንዳንድ ሰዎች እዚህ ያላችሁ ሰዎች ቃሪያ የሚያቃጥል ነገር የማትፈልጉ ሰዎች ካላችሁ እንደነዚህ ያሉትን ቃሪያዎች ከትፎ መጨመር፣ ከዛ በኋላ ይህንን እንደዚህ ያለ ቃሪያ መጨመር። ይሄ ሁሉ ከተደረገ በኋላ በምትፈልጉት መጠን ጨዋችሁን ብን ማድረግ። ጨው ብን ካደረጋችሁ በኋላ በሚገርም ሁኔታ የምንጠቀመው ዱቄት እኔ ኢትዮጵያ በሄድኩበት ሰዓት በጣም የምወዳት አንዲት እህት 1 ኪሎ በቆሎ አስፈጭታ ሰጥታኛለች። በቆሎ እንኳን ባይሆን እዚህ አገር ቆንጆ የሆኑ የትኛውም ስፍራ ያላችሁ ሰዎች እንደዚህ ያለ አሁን እንደዚህ ያሉ ዱቄቶች አሉ። የስንዴ ዱቄቶች በየትኛውም shop ያሉ የስንዴ ዱቄት የሚመቻችሁ የስንዴ ዱቄት ካለ ትገዙና በምትፈልጉት መጠን ያንን የስንዴ ዱቄት በስንዴ ዱቄት ገባችሁ ታቦኩታላችሁ። የምታቦኩት በውሃ ነው። እኔ አብኩቼ ready ቁጭ አድርጌዋለሁኝ። ይቦካል። አሁን ቅድም እንደነገርኳችሁ ምንድነው ሽንኩርት፣ ቃሪያ፣ ነጭ ሽንኩርት፣ ዝንጅብል፣ ከዛ ደግሞ ቲማቲም ትጨምሩበታላችሁ። እነዚህን አንድ ላይ ሲንቸከቸኩ ጎመኑን፣ ጎመን የሌላችሁ ሰዎች ደግሞ spinach ን፣ spinach በጣም ቆንጆ ነው ለሰውነት ለጤና። ያንን ታደርጉና አንድ ላይ በደንብ ከበሰለ በኋላ ready ከሆነ በኋላ ትንሽ ውሃ ሊኖረው ይገባል። ውሃ መጥናችሁ ትጨምሩና ሲንቸከቸክ እንደነዚህ ያሉትን ስንዴዎች ቆንጆ አድርጋችሁ እንዲህ ታቦካላችሁ። ስንዴም ያላችሁን ነገር ስትፈልጉ የጤፍም ኩርኩፋ መስራት መብታችሁ ነው። ጤፍ ካለ ግን ይሄ Sunrise flour ይባላል። ትገዛላችሁ፣ እንዲህ ታቦኩታላችሁ። ቆንጆ አድርጋችሁ ካቦካችሁ በኋላ በሚገርም ሁኔታ አሰራሩ እንዴት ነው? ልክ እንዲህ መጥናችሁ እንዲህ ታደርጋላችሁ። ገባችሁ? ልክ በሶ እንደሚጨበጥ ያው መቼም ይሄን አታውቁም። እንዲህ ታረጉና ወይም ደግሞ እንዲህ አርጋችሁ በእጃችሁ አሁን አያችሁ አይደለ? እንዲህ አድርጋችሁ በእጃችሁ መጥናችሁ እንዲህ ማድረግ ገባችሁ? አያችሁ? እንዲህ ይታያል። እስኪ comment ኣችሁን እዚህ ጋር ደግሞ ለያው ኢየሱስ ክርስቶስ ጌታ ነው። ይኸውላችሁ እንዲህ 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 እየቆረጣችሁ ልክ በዚህ ሚዛን በዚህ ልክ ማለት ነው። ይኸውላችሁ እንዲህ እያደረጋችሁ ልክ አሁንም እንዲህ ድብልብል እያደረጋችሁ እንዲህ ማለት ነው። ልክ እንደ ትልልቅ ዳቦ ቆሎ እንደምትቆርጡ ማለት ነው። ስትፈልጉም መክተፊያ ላይ እንዲህ አድርጋችሁ መቁረጥ በቢላ easy። ቴክኖሎጂው ራሱ easy አድርጎታል። አያችሁ? ይኸውላችሁ በቃ አሁን እንዲህ አሁን በቃ ከዛ እንዲህ እንዲህ ታረጉና ይሄ ደግሞ የዚህ ሀገር ስንዴ ደግሞ በጣም በሚገርመው ውስጡ እርሾ ስላለው ወዲያው ነው የሚነፋው፣ ወዲያው ነው እንትን የሚለውና በጣም ምን ጥሎ ነው ያለችው። እንግዲህ በኤርትራዊ ምን እንደሚባል አላውቅም። እርሽ እንዲህ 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 በትንሹ ለዛውም Sunrise flour ውስጡ እርሾ ያለው ከሆነ ወዲያው ነው የሚነፋው። በቃ ልጅ አያችሁ። ከዛ ደግሞ አሁንም ትቆነጥሩና ደግሞ ልክ እንደ ዳቦ ቆሎ እንደምትቆርጡ በጣም ሰሳ ሳታረጉት እንዲያርጋችሁ ልክ በመጠኑ መቁረጥ ገባችሁ። ከዛ በኋላ በተቀቀለው ጎመን ላይ በተቀቀለው ጎመን ወይም ደግሞ spinach ላይ ቃሪያ፣ ሽንኩርት፣ ሁሉ ነገር ገብቷል እንግዲህ አይደለ? ከዛ በኋላ እነዚህን እንደነዚህ ያሉትን ነገሮች እንዲህ ያለውን ምግቦችን ሁሉን ጣል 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 ጣልና በመጠኑ ማለት ነው ጣል ጣል አድርገን ከዛ በኋላ እንከርነዋለን። በእንፋሎት ይበስላል። በእንፋሎቱ ሙከክ ራሱ ይታወቃል ሲበስል። ከዛ በኋላ ገልበጥ ታደርጉታላችሁ በማመሰያ። ሁለተኛ ዙር ደግሞ ትከርኑታላችሁ። እዛ ላይም ደግሞ አሁንም በእንፋሎቱ ሙክክ ይላል። ልክ አንዱን አውጥታችሁ ስትቀምሱት በሚገርም ሁኔታ እኔ ሰርቼው አዘጋጅቼ ነው ቁጭ ያደረኩት። ጠዋት በ spinach ሰርቼዋለሁ። ያያችሁ ጠዋት ሰርቼ አይታይም፣ ኧረ አይታይም፣ አይታያችሁም እንዴ? አይታያችሁም? ስለዚህ ይታያል እንጂ ልክ እንደዛ እያደረጋችሁ ልክ እንደዚህ አድርጋችሁ እንደነገርኳችሁ የኩርኩፋ አሰራር እንዳልኳችሁ እኔ ጠዋት በ spinach ቆንጆ አድርጌ ነው የሰራሁት። ይኸውላችሁ ሰርቼ ቁጭ አድርጌ ያለሁኝ። አዎ ይታያል። ይኸው በሚገርም ሁኔታ ቃሪያ አለው፣ ሽንኩርት አለው። ይኸውላችሁ ሁሉን ነገር ሰርቼው በ spinach በሚገርም ሁኔታ ይኸውላችሁ በጣም በጣም ነው የሚጣፍጠው። በዚህ ላይ ደግሞ ይሄ እዚህ ሀገር ያለው ስንዴው በጣም soft ነው። ውስጡ ምን እንደሚጨምሩት ጌታ ይወቀው። አው እንዴት እንደሚጣፍጥ በእውነቴን ነው የምላችሁ። ኤፍያውን ሳይታይም ይኸው አሰራሩን ነግሬያችኋለሁኝ። በሚገርም ሁኔታ ይሄኛው እንትን ነው ቲማቲሙ ነው የሚታየው። በጣም በ spinach እንደውም ስሩት በሚገርም ሁኔታ። ልዩ የሆነ የማይከብድ especially spinach በጣም ቀላል ነው። በየትኛውም ስፍራ መገኘት ይቻላል። ልክ እንደነገርኳችሁ ሽንኩርት፣ ቃሪያ፣ በጣም ይቅርታ፣ በእውነት በጣም ነው የሚጣፍጠውና ሽንኩርት ለምን እንዴ መሰላችሁ? ስንዴው ራሱ መልኩን እየቀየረ ነው እዚህ ሀገር የሚመጣው። ዳቦ ይደፋል፣ የሆነ ብስኩት ይጋግራሉ፣ የሆነ ነገር ያደርጋሉ፣ ፓስታ ይሰሩታል ምናምን ይላሉ። እኛ ደግሞ በሀገራችን ይሄ የደቡብ ምግብ ነው ኩርኩፋ የሚባል። በቃ spinach ኡ ደግሞ ነጭ ሽንኩርቱ፣ የዝንጅብሉ ደግሞ ጣዕም ዝንጅብል አለበት፣ ነጭ ሽንኩርቱ፣ ቲማቲሙ። እዚህ ውስጥ አንድ ነገር made in China የለበት። ይሄንን ሁሉ ዘፍጥረት ላይ እግዚአብሔር ፈጥሮት ያስቀመጠው ለኔ ዘፍጥረት ላይ የተቀመጠው ሰማይና ምድር ከፈጠረ በኋላ እኔን ከመፍጠሩ በፊት ምድርን የሚበላን ነገር ሁሉ ለፀሐይዬ፣ ለልጄ ምድር spinach ኡን አብቂ፣ tomato ናውጣ፣ ቃሪያ፣ hey ዝንጅብል፣ ነጭ ሽንኩርት፣ በርበሬ ውጡ፣ ፀሐይ ሰርተሽ ብይ። ወይኔ ምንም ማድረግ አልችልም ወገኖቼ። ለካንስ የሚጣፍጥ ነገር ልክ እንዳልኳችሁ የውሸት ትንቢት drug ይሆንባችኋል እንዳልኩት ስቀምሰው ጊዜ drug ሆነብኝ። ወይ ጉድ! አይ በቃ ኦንላይን ላይ በልቼ ጨርሰው። ወይኔ ጉድ! እንዲህ ነው drug የሚሆንባችሁ እኮ የውሸት ነገር። ይሄ እንኳን እውነት ነው። ይሄ እውነት ነው። አቤት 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 የኔ ጌታ ስለፈጠርከው tomato፣ ስለፈጠርከው ቲማቲም፣ ቃሪያ፣ ሽንኩርት፣ በርበሬ፣ ሚጥሚጣ፣ ዘይት፣ ይሄን ሁሉ ስንዴ ስላበቀልከው አመሰግናለሁ። እግዚአብሔር ሆይ ተባረክ። ምን እላለሁ እኔ? በቃ አስመዝኜ ነው የምበላው። ኢየሱስ ክርስቶስ ጌታ ነው። ወይኔ ዘንድሮ! እንዴ ወገኔ እግዚአብሔርን አመስግን። እዚህ ሀገር ደግሞ እዚህ ሀገር እየተበላ አይወራም። እንዲህ ነው የሚበላው። ወይኔ ሲጨንቅ፣ ስርዓታቸው ሲጨንቅ፣ በጌታ በኢየሱስ ስም በነፃነት ልንኖር ነፃ የሰጠን አምላክ የተባረከ ይሁን። እኔ ደግሞ እነሱ ቤት ሄድኩልሽና መጀመሪያ የባለቤቴ እናት ቤት መጀመሪያ ሄጄ ምግብ ቀርቦ እንዲህ በትልቅ table ቀርበን እያለ በላውና አውኮ ከዛ በኋላ yes እንዳልክ ሳወራ ባለቤቴ እንዴ እንደ wash machine አይደለም ጠራኝና አታውሪ ወይ የኔ ማር እርጉዝ ነኝ ወይ ይቅርታ በጌታ ሲበላ አይወራም ቀስ ያ ያላችሁ እኔ ይጨንቀኛል በጌታ በኢየሱስ ወይ ወይ አምላኬ አቤት አንተ ውሃ expire date የሌለ ውሃውን እንዳያንቀኝ ጌታ ምክንያት አለኝ ላመሰግን፣ ምክንያት አለኝ ላከብር፣ ብዙ ምክንያት። አቤት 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 ከመጠጣት ያለፈ በቀን 10 የምታጠብበት expire date የሌለው ውሃ የኔ ጌታ አመሰግንሃለሁ፣ የኔ አባት አከብርሃለሁ። ወይ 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 እናንተ ይህንን ኩርኩፋ ኦንላይን ላይ በልቼ ልጨርሰው ባካችሁ ፍቀዱልኝ። እንዴት አልስቅ! ዛሬ ሁለት ነፍስ ጌታ አድኖልኝ። ውይ ሃሌሉያ! ኩርኩፋ በልቼ ስቃለሁ። ክብር ለኢየሱስ ሲሆን ኢየሱስ ክርስቶስ ለዘላለም ጌታ ነው። ስለዚህ እንደነገርኳችሁ እንደዚህ ይኸው easy ነው። እግዚአብሔርን እችት ይኸው እንዲህ ድብልብል ብልብል ስንዴዋን ድብልብል አድርጋችሁ Spinach እንደው በ spinach በቃ ጎመኑን ተው። ይሄ ጎመን እዚህ ሀገር ጎመን ደግሞ እንደ leather የደረቀ ነው። ይኸውላችሁ እንደ leather ነው የሚያደርገው። እሱን ለመቀቀል ተውት። Spinach ካላችሁ spinach ከሌለ ደግሞ በጎመን ቃሪያችሁን ሞቅ፣ ሽንኩርታችሁን በደንብ ጠቃ አርጋችሁ፣ ዘይታችሁንም ድርግም አርጋችሁ፣ በማያማችሁ ሁኔታ ጨውንም ጣል አድርጋችሁ፣ እንደዚች ያላችሁን ጣል ጣል አድርጉ። በእንፋሎቱ ወዲያው ሙክክ ገልበጥ አድርጉና በሳህን ቅርብ አድርጋችሁ ስትበሉ ደግሞ ጉልበቴ ጥረቴ እንዳትሉ፣ አምላኬ spinach ኡን የፈጠርክ አንተ made in China የሆነ አንዳች ነገር የለም እዚህ ውስጥ። ይህን ሁሉ ለእኔ እንዳይሰለችን እኮ ነው የተለያየ አይነት የፈጠረው። አቤት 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 አቤት! ውይ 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 ውይ! አመሰግናለሁ። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ለዘላለም ጌታ ነው። የሚቀጥለው ደግሞ መጣጤሻ። መጣጤ ስላችሁ ትናንትና ስለ መጣጤ ሳወራ ነበር አይደለ? ስኳር ድንች። አንዷ ልጅ ስኳር ድንች ስል excuse me አልገባኝም። እኔ ብዙውን ጊዜ አሜሪካ ውጭ ሀገር ስለኖርኩኝ ስኳር ድንች አላቀውም፣ sorry ያለችኝ ልጅ አለች። እና ውጭ ሀገር ላላችሁ ሰዎች እንግዲህ ስኳር ድንች አገርን እወቅ የሚለው ፕሮግራም ላይ ይዣችሁ እሄዳለሁ። ስኳር ድንች መጣጢሻ ምን እንደሚባል። መጣጤ አለኝ እንዴ ቤት ውስጥ? መጣጤ መጣጤ፣ ስኳር ድንች፣ ስኳር ድንች ይኖራል። ስኳር ድንች እንዴት ነው አይኖረው? ስኳር ድንች እናቴ ቀን ደርሶት ይኸው ፍሪጅ ስር ገብቶ ቁጭ ብሏል። ስኳር ድንች፣ መጣጢሻ የሚባሉ እነዚህ ናቸው ያሳደጉን አገር ቤት ድሮ በደንብ አድርጎ ያሳደገን በማሰሮ ተቀቅሎ። ይሄ ደግሞ አገር ቤት በማሰሮ ተቀቅሎ እንዴት ባለ ሚጥሚጣ። እኛ እናንተ ደግሞ ቆጭቆጮ ትሉታላችሁ። አዲስ አበባ ያላችሁ የአዲስ አበባ የቦሌ ልጆች፣ የቦሌ ልጆች እዚህ ጋር አላችሁ። እስቲ እጃችሁን አውጡ። የቦሌ ልጆች። እኔ የደቡብ ልጅ ነኝ። የደቡብ ልጅ ነኝ። አርባ ምንጭ የምትባል ሀገር ማለት የደቡብ ሀገር። እዚህ ጋር የቦሌ ልጆች ካላችሁ እስኪ የቦሌ ልጆች መጣጥሻ ወይም ደግሞ ስኳር ድንች የሚባለው ይሄ ነው። እና በደቡብ ደግሞ መጣጢሻ እንዴት እንደሚበላ፣ ሚጥሚጣ የሚባል ደግሞ አለ። ሚጥሚጣ የኔ ባል እንደው ምን ይለዋል? ሚጥሚጣ እንዴት እንደሚሰራ የሚገርም ነው። ሚጥሚጣ ደግሞ ወይ ሰዓቱ ስንት ነው? ወይ ጉድ፣ ሰዓቱ ይሮጣል። ከእናንተ ጋር በቃ የፍቅር ጨዋታ በቃ የልብ የልብ ስናገር በቃ ሰዓቱ ይሮጣል። ጌታ ይገስጸው በኢየሱስ ክርስቶስ። ኧረ ሰዓቱን የሚያስቆም እንትና መንፈስ ነው። ይሄ ሚጥሚጣ የሚባለው ውይ እንዴት አድርጌ ነው ሽታውን ለእናንተ ማመጣው? እንዴት አድርጌ ነው በዚህ ፌስቡክ ላይ ይህንን ሚጥሚጣ፣ ይሄ ደቡብ የሚሰራ ነው። ከደቡብ ውስድ አድርገው አዲስ አበባ ላይ ደግሞ ቃሪያ እየለነቀጡ ቃሪያ እየፈጩ ነው መሰለኝ የሚሸጡት። እኛ ሀገር ግን በጣም latest የሆነች በቃ ድንብላል ምናምን በቃ የሚገርም ቆጭቆጮ ነው። የሚገርም ሚጥሚጣ እዛው ከአርባ ምንጭ ከደቡብ የተለቀቀጠ አንድ በጣም የምወዳት ዘመዴ ናት ሰርታ ያመጣችውና ባለቤቴ በጣም spicy ይወዳል። Spicy ይበላልና ኢትዮጵያ ሲሄድ እንደውም ያስጠነቀቀኝ "Please baby, bring that ሞጥሟጣ" አለኝ። ሚጥሚጣ ማለት ስለማይችል "Bring that ሞጥሟጣ" አለኝ። ሞጥሟጣውን ይዘሽ ነይ አለኝ። ሞጥሟጣውን እንዳትረሺ ነው ያለኝ። ሚጥሚጣ ማለት ስላቃተው ሞጥሟጣውን ይዘሽ ነይ። ይሄ ሚጥሚጣ እውነቴን ነው የምላችሁ፣ especially በ UK ዙሪያ ያላችሁ ሚጥሚጣ የምትፈልጉ ካላችሁ ትንሽ ትንሽ በማንኪያ ልልክላችሁ እችላለሁ። ምን ችግር አለ? በፖስታ 1 ብር 1 ብር ነው። ይሄ በደቡብ ይሄ መጣጢሻ ወይም ስኳር ድንች የሚባለው የሚበላው በ spicy ነው። በቃጠሎ spicy፣ በዚህ በሚጥሚጣ በዳታ ወይም ደግሞ የቦሌ ልጆች ወይም አዲስ አበባዎች እንደምትሉት ቆጭቆጮ በሚባለው እንዴት እንደሚበላ ደግሞ በሚቀጥለው የስኳር ድንችና የመጣጢሻ እንደው ስማቸው የማይታወቅ፣ ከደቡብ ያላለፉ፣ ቦሌ ያልደረሱ፣ በጣም ማንነታቸው ያልታወቁ የምግብ ስሞች ስላሉ እንደነ መጣጢሻ እንደነ ስኳር ድንች ያሉትን ይዘናቸው ብቅ እንላለን። እግዚአብሔር በረዳን መጠን። ጎደሬ የሚባል ደግሞ አለ። ቦዬ ስማቸው ቢገርም እኮ ነው። እነ ቦዬ እነ ጎደሬ ጉዶች ናቸው። ቦዬ ደግሞ ገዝቼ አመጣለሁ። ቆይ ምን ችግር አለ? እዚህ ጋር የአፍሪካ shop ኦች አሉ። ቦዬ እንዴት እንደሚቀቀል ያላችሁ ሰዎች፣ በየትኛውም Europe ያላችሁ፣ አሜሪካም ያላችሁ ቦዬ ምን እንደሚመስል፣ ለምን ደቡብ ስለሚሰራ አታውቁም። ብዙዎቻችሁ የቦሌ ልጆች ናችሁ። ስለዚህ ቦዬ ምን እንደሚመስል ቦዬን ደግሞ አመጣላችኋለሁ። ቦዬን ቀቅለን ሲቀቀል ራሱ ውስጡ purple color የሚያምር የሆነ purple color፣ አቤት የአምላኬ ስራ! ውስጡ አንዳንዱ pink ይመስላል። አቤት የጌታዬ ስራ! ስለዚህ እነ ቦዬ፣ እነ ጎደሬ፣ እነ ስኳር ድንችን እናውቃቸዋለን። አገራችን ያላወቅናቸው እዚህ ግን እውቅና የተሰጣቸው ገበያ ስር ከመጣል አቧራ ከመጠጣት አልፈው ዘለው ፍሪጅ ስር የገቡ፣ ዘለው freezer ስር የገቡ። አያችሁ፣ ለሁሉም ጊዜና ቦታ አለው አለ። አይ አምላኬ። ስለዚህ ወገኖቼ የዛሬው የምግብ አሰራር በዚህ ተጠናቋል። የሚቀጥለው ደግሞ ፀሐይ እንዴት ነው? ቀነስ እያረግሽ ነው፣ ፊትሽም ቀንሷል፣ ሚጡ እየመሰልሽ ነው፣ ምንድን ነው diet ኡ ለምትሉት የምወስዳቸውን ወይም ደግሞ ምን ከምን ጋር አድርገን ጁስ እንደምንጠጣ የሚቀጥለው ከእግዚአብሔር ቃልን አስቀድመን ከዛ በሚቀጥለው የምግብ አሰራራችን እየቀጠልን ሴጣን እየተቃጠለ የአጋንንት ስራ እየፈረሰ ተነስተን ጉዟችንን እንቀጥላለን። ኢየሱስ ክርስቶስ ለዘላለም ጌታ ነው። ቦልቦ ድንች። አዎ ቦያ አለ፣ ቦያ አለ፣ ጎደሬ አለ። አንዱን ደግሞ ቆይ አምጥቼ ስሙን አላውቅም እንጂ እንደዚህ ሲላጥ የሆነ ልክ እንደ ማስቲሽ ወይም ደግሞ እንደ ማስቲሽ ወይም እንደ እንትን እንደ ምንድን ነው የሚባለው? ይሄ ምንድን ነው ስሙ? ይሄ ነጭ ከእንትን የሚሰራው ቡላ ታውቃላችሁ አይደለ? ቡላ አሁን ቡላ ከደቡብ ነው የሚመጣው፣ ከጉራጌ ዞንም ይሰራል። ከእንሰት የሚሰራው እየተፋቀ የሚሰራው ማለት ነው። ቡላው እንደ ቡላ በቃ ልጥጥ የሚል ነው፣ ግን እንትን ነው የሚገርማችሁ ነገር እንደ ስኳር ድንች ወይም ደግሞ እንደ ቦዬና እንደ ጎደሬ ያለ ነው። ግን ልክ ስትልጡት እንደ ማስቲሽ እንደዚህ እንደ glue ይላጣል። ሲበላ ግን እንዴት እንደሚጣፍጥ እሱ አገራችን አርባ ምንጭም አውቀዋለሁ። እዚህም መጥቷል። ይገርማችኋል። እዚህ ሲመጣ መነሻ ሁሉ አለው፣ ፓስፖርት ሁሉ አለ። ፓስፖርት ያለው መጣጤ ነው የምንበላው እኛ። እግዚአብሔር ይመስገን አለቀ ጉዳዩ። ፓስፖርት ያለው መጣጤ፣ ፓስፖርት ያለው ድንች፣ ፓስፖርት ያለው ጎደሬ። አሁን ለምሳሌ ይሄ አቮካዶ ራሱ ኬት እንደመጣ ኬት እንደሄደ ማን እንደሆነ እያንዳንዱ ነገሩ አለ። ስለዚህ እግዚአብሔር የተመሰገነ ይሁን። ይሄ ነገር አስደንቆን ወይም አስደምሞን ሳይሆን ለሁሉም ጊዜና ቦታ አለው ልላችሁ ፈልጌ ነው። ኢየሱስ ክርስቶስ ለዘላለም ጌታ ነው። ዘመናችሁ ይባረክ። መልካም ቀን። እያንዳንዳችሁ ከታች ካላችሁ ደግሞ የሚገርማችሁ ነገር ቅድም እንዳልኳችሁ ይሄ ደግሞ ሚጥሚጣ የዛኩበት ማንኪያ ነው። አቤት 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 ሚጥሚጣ! ውሃ አልጠጣም አለኝ። ውሃ በቃ ዝግት አድርጎኛል። ውሃ መጠጣት አልቻልኩም ለምትሉት ይሄም ሚጥሚጣ ቆጭቆጮ የሚባለው ነገር የሚገርም መድኃኒት ነው። ከዚህ ሚጥሚጣ በኋላ አንድ ባልዲ ውሃ መጠጣት ትችላላችሁ። ውይ አቤት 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 እሳት ነው። እግዚአብሔር የተባረከ ይሁን። አሁን እንዲች ብልት አድርጌ ኩርኩፋዬ ጠላትን ብትን አድርጎልኛል። ኢየሱስ ክርስቶስ ጌታ ነው። ሁለት ነፍሳት ወደ ጌታ መጥተዋል። ሙያ ተምራችኋል። ከዚህ በላይ ምን ፈልጋለሁ? ከምንም በላይ ነፍሳት መዳናቸውን ያስደሰተኝ። አሁን አምላኬን እያመሰገንኩኝ ከቤቴ ወጥቼ ልጆቼን ከትምህርት ቤት ማቲውን ቤንጃሚንን ይዤ ለጌታ ክብር ወደ ቤቴ እመጣለሁ። ኢየሱስ ክርስቶስ ጌታ ነው። ዘመናችሁ ይባረክ። እወዳችኋለሁ። እንዳልኳችሁ ይህንን ኩርኩፋ ሰርታችሁ enjoy እንደምታደርጉ፣ በሚቀጥለው ደግሞ የመጣጤውን ነገር እያንዳንዳችሁ አገራችን ማናቃቸው መጣጥሻዎች፣ ድንቾች፣ እነ ቦዬ እነ ጎደሬዎችን ሁሉ እየተማርን እየፈለግን እየገዛን እንበላለን። ክብር ለኢየሱስ ይሁን። በሚቀጥለው ደግሞ የዚህን ሀገር ምግቦች እንደውም ቆይ ልንገራችሁ፣ ስለ በርገር አሰራር ደግሞ አሳያችኋለሁ። በእውነቴ ነው የምላችሁ። በርገር ቤት የሆነ በርገር መሸጫ አለና ባለቤቴ በጣም በርገር ይወዳል፣ ልጆቹን ይዞ ይሄዳል። ያ አንድ ጊዜ በቲቪ የዋለ ያደረ የማይመጣጠን ነገር ሲሰሩ ስላየሁኝ ተነሳሁኝና ቤታችሁ እንዴት ያለ በርገር፣ handmade burger እንደምትሰሩ፣ wow! ባላችሁ ይሄ spicy ነገር፣ ጨው ነገር የሚወድ ከሆነ በዚህ ላይ ደግሞ ምን ጨምራችሁ እንደምትሰሩ የተፈጨ ኮሮሪማ አዘጋጅታችሁ፣ እግዚአብሔር የተባረከ ይሁን። በሚገርም ሁኔታ ከቤት አቤት የሰው እግዚአብሔር ሞገስ ይስጣችሁ። እውነቴን ነው የምላችሁ። ይኸው በሚገርም ሁኔታ ነው አንዷ ኮሮሪማ ፈጭታ የሰጠችኝ። ይኸው ኮሮሪማ፣ አቤት አቤት አቤት! ኮሮሪማችሁን ፍጭት አድርጋችሁ ከሌላችሁም ግዙ፣ ሂዱ። ፓኪስታኒ ሱቅ አለ። ወይኔ ኮረሪማ ማን ያመጣልኛል እሪ እንዳትሉ፣ አለ ፓኪስታኒ ሱቅ። ኮረሪማችሁን አድርጋችሁ ነጭ ሽንኩርት አድርጋችሁ hand made burger ደግሞ ሰራለሁ። እዚህ በኦንላይን ላይ በርገር ሰርተን መብላት ነው፣ አለቀ ጉዳዩ። በርገር እንዴት እንደምትሰሩ ቤታችሁ፣ እውነቴን ነው የምላችሁ፣ ለጤንነታችሁ ለሰውነታችሁ መልካም የሆነ ብዙ ገንዘብ የማይጨርስ ቤታችሁ ራሱ ደስ በሚል። አንድ ጊዜ ተነሳሁኝና እኔ ተነስቼ ምን የመሰለ በርገር ሰራዋ። Spicy ባለቤት ይወዳል። የተበተኑ የተፈጨ ሚጥሚጣ ነበረ። ሚጥሚጣውን፣ ነጭ ሽንኩርቱን፣ ዝንጅብሉን ምናምን አድርጌ handmade burger እኔ እህታችሁ ጉብ አደረኳ። Handmade burger ሰራው። ተነስቼ ቺፕስ አደረግኩኝ። ልክ እንደሚደረገው table ኡ ላይ ድርድር። Hand burger ቤት ለዘለዓለም ተቆረጠ። አሁን በርገር ቤት ቤቴ ቤቴ handmade burger እየሰራን መብላት። ይህንን አብረን እንማራለን። ይህንንም በመማራችን ደግሞ የሚቆጣ የሚናደድ ካለ ምንም ልንረዳው አንችልም። ኢየሱስ ክርስቶስ ለዘላለም ጌታ ነው። ባለን ጊዜ አንዳንዶቻችሁ ደግሞ አንድ ነገር ልምከራችሁ። በጣም ትገርማላችሁ። አበሻ በእውነት ይፈውሰን። ልክ ሰዎችን ተናገረን ስትሉ የሆነ የስድብ ጥግ፣ አንቺ እንደዚህ፣ አንቺ ምናምን፣ አንቺ አሮጊት፣ አንቺ ወጣት። እንዴ teenager ኦች፣ እሺ እኛስ አሮጊቶች ነን እንነግራችኋለን። ወጣቶች ወደዚህኛው ወደኛው እድሜ ወደ እርጅናውም እየመጣችሁ ስላለ ጌታን ምሰሉ፣ መልካም ሁኑ። ኢየሱስ ክርስቶስ የውስጥ ቅናታችሁ እኮ ነው የሚወጣ። አቤት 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 አቤት! ኢየሱስ ክርስቶስ ጌታ ነው። ወይኔ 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 አምላኬ ምህረት ለሀገሬ፣ ለትውልዱ፣ ለወንዱ፣ ለሴቱ ፈውስ አምጣልኝ። እንዲህ የእድሜ ባለጸጋ ካደረገኝማ አቤቱ እግዚአብሔር ሆይ ጨምርልኝ። ኢየሱስ ክርስቶስ ለዘላለም ጌታ ነው። እዚህ ሀገር እኮ እድሜው ገፋ ያለ ወይን ምን ያህል expensive እንደሆነ፣ ምን ያህል matured የሆነ ወይን በጣም expensive ነው በሚጠጡት ደረጃ ማለት ነው። እናንተ አንዳንዶች ሰዎችን ቋ አረጋለሁ ብላችሁ እንደዚህ አሮጊት ወጣት ስትሉ ማንም የሚደነቅ የለም። ማንም የሚደነቅ የለም። ኢየሱስ ክርስቶስ ጌታ ነው። እንዴ ሰው ካወለደ ካገባ ምን ካለ እንዴት ነው ማያረጀው? እግዚአብሔር ደግሞ እድሜ ሰጥቶት ከኖረሳ ወይ ጉዴ! ወንድሜ በቅናት አትንጨርጨር፣ እህቴ በቅናት አትንጨርጨር። ኢየሱስ ክርስቶስ ለዘላለም ጌታ ነው። እርጅናችንንም ለጌታ እየሰጠን ነው። ወጣትነታችንን ለጌታ እየሰጠን ነው። ኢየሱስ ክርስቶስ ለዘላለም ጌታ ነው። No፣ ተናድጄ ሳይሆን ልነግራችሁ ፈልጌ ነው። ይሄ የውስጣችሁ ቅናት ነው። እናንተ ሰው ያልሆነው ስትናገሩ የመንፈስ እርጅናችሁ እዛ ውስጥ ይታያል። መንፈሳችሁ አርጅቶ፣ ሀሳባችሁ አርጅቶ፣ ፍቃዳችሁ አርጅቶ አያችሁ። በሚገርም ሁኔታ ብዙም ጊዜ አያችኋለሁ። Especially በ online ላይ የሚያገለግሉ እህቶችን ቋ ለማድረግ ይህን ቃል ትጠቀማላችሁ። ትገርማላችሁ። ማንም አይሰማችሁም። እነዛማ አይሰሟችሁም። እኔ እንደሆነ አልሰማችሁም። የት ታውቁኛላችሁ? አዎ ቅናት ነው። የት ታውቁኛላችሁ? አታውቁኝም እኮ። ማን ምን እንደሆንክ ምን እንደሆንክ የምታውቁት ነገር ምንም የለም። ስለዚህ በዚህ አሁንም ቢሆን እኔ እጅ አልሰጥም፣ ሌላው እጅ አይሰጥም። ኢየሱስ ክርስቶስ ለዘላለም ጌታ ነው። ሃሌሉያ! እንደ እግዚአብሔር ያለ ማንም የለም። Especially አንዳንድ ወንዶች አጋንንት የሚጠቀምባቸው ሰዎች አሉ። ብቻቸውን ብቻ ሳይሆኑ አጋንንት የሚጠቀምባቸው ሰዎች አሉ። እና በእንደዚህ ያለ ነገር foolish እንዳትሆኑ በእውነቴን ነው የምላችሁ። በቃ የሆነ ነገር ላይ መድረስ ሲያቅታችሁ ወይም ደግሞ ያን ነገር መሆን ሲያቅታችሁ የሰውን መንገድ ለማስቆም ቋ አረጋለሁ ስትሉ ትገርሙኛላችሁ። ኢየሱስ ክርስቶስ ጌታ ነው። በጣም አንድ ነገር አስገረመኝ። የፍራንስ prime minister ኡን ታውቃላችሁ? እስቲ ከቻላችሁም ደግሞ ጎግል አድርጉ። የፍራንስ prime minister፣ የ French prime minister ሚስቱ በሚገርም ሁኔታ እናቱ ናት። እናቱ እስቲ የፍራንስ prime minister ኡን ባለቤት ብላችሁ ጎግል አድርጉ። እሱ ህፃን እያለ የምታስተምረውን አስተማሪውን ነው ያገባው።
በሚገርም ሁኔታ በጣም በምን የ20 ዓመት different ነው ምናምን ናት ያለችው። እናቱ ናት የምትመስለው የ French ፕሬዚዳንቱ። አያችሁ እናንተ አስተሳሰባችሁ ያረጀ ሰዎች ተመለሱ። ሴቶችን ብትሆኑ ወንዶችን ብትሆኑ እውነቴን እኮ ነው የምላችሁ። አስተሳሰባችሁ ስላረጀ በዛ እርጅና ስለምታዩ ሰዎችን ቋ አደርጋለሁ ወይ መስሎሃል፣ መስሎሃል። ኢየሱስ ክርስቶስ ለዘላለም ጌታ ነው። ሃሌሉያ! ክብር ለመንፈስ ቅዱስ ይሁን። አሁንም አምላኬ እድሜ ስጠኝ አቤቱ የኔ ጌታ ምን ጎሎ ለክብርህ አኑረኝ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ገና ዱላ ይዤ ነው መሰብክለት አይደለም ገና እዚህ teenager ሆኜ። ኢየሱስ ክርስቶስ ጌታ ነው። ዱላ ይዤ ኢየሱስ ክርስቶስ ያድናል ነው የምለው። ስለዚህ especially እህቶችን attack አደርጋለሁ የምትል የጨለማው ስራ ካለ እኔ እህት መስማዬ ጥጥ ነው፣ አልሰማህምም። ክብር ለኢየሱስ ሲሆን እንደነገርኳችሁ እኔ መልካም የሆነ ባል አለኝ። ክብር ለኢየሱስ ሲሆን actor የመሰለ ባል አለኝ፣ ሰላም የተሞላ እግዚአብሔር ከሰማይ የሰጠኝ። ስለዚህ እዚህ ጋር መጥቼ እውነት እንደማካፍላችሁ ያላገቡ እህቶች እንኳን ቢያካፍሏችሁ እየሄዳችሁ ቋ ብታረጓቸው፣ እንደውም አሁን እኔ ሴቶችን encourage ነው ማድረገው። ሴት እህቶቼን encourage ነው ማደርገው። በኢየሱስ ክርስቶስም ሴት እህቶቼን more የድፍረት መንፈስ እግዚአብሔር እንዲነካቸው፣ በቃ ጠንካራ እንዲሆኑ፣ በራሳቸው እንዲተማመኑ፣ አጋንንት ሀሳቡና ፍቃዱ ያረጀ መጥቶ እነሱን abuse እንዳያደርግ ኢየሱስ ክርስቶስ ጌታ ነው። ሴት እህቶቼን አበረታታለሁ። ክብር ለኢየሱስ ይሁን። ስለዚህ ወገኖቼ አይምሯችሁ ይፈወስ። ኢየሱስ ክርስቶስ ጌታ ነው። ነገ ደግሞ ነገ እንኳን የምግብ አሰራር ዛሬ እዚህ ጋር አብቅቷል። ኩርኩፋን አይታችኋል። ነገ ደግሞ ሮብ ጠዋት ምንም ፕሮግራም ከሌለኝ ነገ የሚገርም ምስክርነት አሰማችኋለሁ። እኔ ጋር የደረሰ ሰዎች በዚህ በሐሰት ነገር ተታለው አንዲት ለእግዚአብሔር ጊዜ በመስጠቷ እግዚአብሔር ዓይኗን ከፍታ ከአጉል ነገር እግዚአብሔር ጣልቃ ገብቶ እንዳስመለጣት መዓት ምስክሮች እኔ ጋር መጥተዋል። ነገ ደግሞ በዚህን ሰዓት የምስክርነት ጊዜ የሰዎችን ምስክርነት ትሰማላችሁ። ከሰዎች ከራሳቸው የተነሳ የሚለው ምስክርነት ትሰማላችሁ። የእግዚአብሔርን ቃል እንከፋፈላለን። አሁንም የ YouTube channel ኤን subscribe ያላደረጋችሁ subscribe አድርጉ። ጌታ ይባርካችሁ። Subscribe ብታደርጉ ቢሰራ ምንም ቢል የኔም ወገኖች ታውቃላችሁ፣ 5 ሳንቲም ለህይወቴ የሚጨምር የሚቀንስ ነገር የለም። እኔ የራሴን ኑሮ የሚያኖረኝ ክርስቶስ ነው። ወንጌልን ግን ወደ ትክክለኛው ስፍራ ይዘን እንሄዳለን፣ ወደ ገጠሩ ይዘን እንሄዳለን፣ ለምስኪኖቹ እንረዳለን። እና ወንጌል የሚሰራ በዚህ ሁኔታ ስለሆነ የምናደርገው ሁሉ ለእግዚአብሔር ክብር ስለሆነ አብረን ወንጌል እንድንሰራ ያው እንደነገርኳችሁ ከዚህ በፊት every year ነው ወደ ኢትዮጵያ የምሄደው። የሚቀጥለው ዓመትም ደግሞ አብረን የእግዚአብሔርን ስራ እንሰራለን። ብዙ የሚጎበኙ የድሃ ቸርቾች አሉ በየገጠራ ገጠሮች። ያለውን ነገር ደግሞ የ thank you ፕሮግራም አዘጋጅቼ ያለውን ሪፖርት ይዤላችሁ ቀርባለሁ። ፀሐይ ሪፖርት ይዛ አልቀረበች ምናምን እያላችሁ ውስጣችሁ ትንሽ እንዳይብሰለሰል መንፈስ ቅዱስ confirm ስለሚያደርገኝ የአንድ ጊዜ ደግሞ የቡና ፕሮግራም ይኖረንና በኦንላይን ላይ ቡናችንን እየጠጣን ቁጭ አድርጌ ሪፖርት የዜና ጊዜ ይኖረናል። የዜና ፕሮግራም ጊዜ ደግሞ ይኖረናል። ኢየሱስ ክርስቶስ ለዘላለም ጌታ ነው። ዘመናችሁ ይባረክ። ኢየሱስ በቅርብ ይመጣል። የምንወደው ተስፋ የምናደርገው ጌታችን። ወገኖቼ እዚህ ጋር ስናገር መንፈስ ቅዱስ ተናገሪ ስለሚለኝ እንጂ ሰዎችን ጠልቼ አይደለም። እኔ የማንም ጠላት የማንም ጸበኛ አይደለም። ሁሉንም ወዳለሁ፣ ሁሉንም አፈቅራለሁ። መንፈስ ቅዱስ ግን ተናገሪ በሚለኝ ነገር ሁሉ እናገራለሁኝ። ኢየሱስ ያድናል። በሚገርም ሁኔታ ድንገት ማታ ፕሮግራም ካለኝ እንትኖች ምንድን ነው ስሙ እኔ ጋር የመጡ በጣም ልዩ ልዩ የሆኑ ፀጉሮች ስላሉ አንደኛ ሁለቱ ፀጉሮች የሚቀቡ ናቸው። አንዲት በጣም የምወዳት እህት ፀጉሮቹን highlight ቀብተሽ ላኪልኝ ስላለች ትክክለኛ ፀጉር ስለመሆናቸው እነዛን ፀጉሮች ደግሞ እንትኑን የ highlight መቀቢያውን ከየት መግዛት እንደምትችሉ፣ እንዴት መቀባት እንደምትችሉ ነገ ወይም ዛሬ ማታ፣ ዛሬ ማታ እንኳን አይመቸኝም፣ ነገ ቀን ላይ ከምስክርነቱ በኋላ እነዛን ፀጉሮች ቀለም እየቀባሁኝ አሳያችኋለሁኝ። በጣም የሚገርሙ ፀጉሮች ዛሬ መጥተዋል። ያንንም ፀጉር ደግሞ ለመግዛት እየጠየቃችሁ ያላችሁ ከቻላችሁ ግዙ፣ ካልቻላችሁም ደግሞ ችግር የለውም። ኢየሱስ ክርስቶስ ጌታ ነው። በዚህ አበቃለሁኝ። ወዳችኋለሁ። ተባረኩ። ኢየሱስ ክርስቶስ በቅርብ ይመጣል። መንፈሳችሁን ጠብቁ። ከእግዚአብሔር ጋር ተጣበቁ። እግዚአብሔር አምላካችሁን በፍጹም ነፍሳችሁ፣ በፍጹም በልባችሁ፣ በሁሉ ነገር አክብሩት። እሱ ሊከበር የተገባ ፍጹም አምላክና ፍጹም ጌታ ስለሆነ ኢየሱስ ክርስቶስ ለዘላለም ጌታ ነው። እኔ አሁን ልጆቼን ላመጣ ወደ ትምህርት ቤት ፈጠን ብዬ መሄድ አለብኝ።
ልጆችን ይዤ እመጣለሁኝ። ስለዚህ ጌታ ዘመናችሁን ይባርክ። በክርስቶስ ኢየሱስ ወዳችኋለሁ። ተባረኩ። Bye bye። ነገ እንገናኛለን። ኢየሱስ ክርስቶስ ጌታ ነው። ቻው።